ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ከኢትዮጵያ ቴሌቪዥን የጤናው በቤቶ የቀጥታ የስልክ መስመር ውይይታችን ተጀምሯል። አብራችሁን ቆይታችሁ በቆይታችን እንድትሳተፉ ስልክ እየደወላችሁ ሀሳብ አስተያየት እንድትሰጡ እንጠይቃለን። የዛሬው የመወያያ ርዕሳችን ኮሮናና ድባቴ ይሆናል። እንግዲህ በዓለም አቀፍ ደረጃ ኮሮና ቫይረስ ወረርሽኝ እየተስፋፋ ከመምጣቱ ጋር ተያይዞ በየቤታችን ብዙ ችግሮች እያሳለፍን እንደሆነ ይታወቃል። በተለይ ደግሞ ይሄ የማህበራዊ ግንኙነቱ መቅረቱን ተከትሎ ሰዎች በጭንቀት በድብርት ውስጥ እንዳሉ መረጃዎች እየወጡ ናቸው። ይህ ሁኔታ እንዴት መስተካከል ይችላል፣ እንዴት ይህን ጥቂት ጊዜ ቢሆን ማሳለፍ አለብን የሚለውን ሰፋ አድርገን እንወያያለን። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ውይይቱን እየመራሁ ወይኒቱ አባተ አብሬያችሁ ሆናለሁ። እንደዚሁም በምልክት ቋንቋ በረከት ቀን ነው አለ። በዚህ ርዕሰ ጉዳይ ላይ ሊወያዩልን እንግዳችን እዚህ ተገኝተዋል። እንግዳችን ዶክተር መስከረም አበበ በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የአእምሮ ሕክምና ትምህርት ክፍል ረዳት ፕሮፌሰር እና ስፔሻሊስት ሐኪም ናቸው። እንግዳዬ ስለመጣሽ በጣም አመሰግናለሁ። አንቺ እያልኩ ነው የማወራው።
እኔም አመሰግናለሁ።
ጥሩ። እንግዲህ ቀደም ሲል ለማስተዋወቅ እንደሞከርኩት ያው በዓለም አቀፍ ደረጃ ኮሮና ቫይረስ ስርጭቱ መጨመሩን ተከትሎ ከዛም በፊት ያው ጠባዩ ስለማይታወቅና አዲስነቱንም ተያይዞ ትልቅ ስጋት ፈጥሯል። ከዚህ ጋር ተያይዞ ወደ ሀገራችን ስናመጣው ደግሞ ያው የማህበራዊ መስተጋብራችንን የምታውቀው ነው፣ ባህላችንም ጭምር ነው። መነጣጠሉ ትንሽ ከባድ ሆኖ ትንሽ ሰዎችን ሲያስጨንቅ ታይቷል። ሁላችንም ላይ ይሄ እንደ ቅዠት አይነት ስሜት ተፈጥሯል። ይህንን እንዴት መወጣት አለብን በሚለው ነው እንግዲህ ሰፋ አድርገን የምንወያየው። በአጠቃላይ ግን መልኩ ምን ይመስላል? እንደው ኮሮና በዓለም አቀፍ ደረጃ ከመከሰቱ ጋር ተያይዞ የድባቴው ብርቱ ሁኔታ ምን ይመስላል? በከፍተኛ ደረጃ ነው? ምንድን ነው ያለው መልክ የሚለውን እስቲ ጥቂት እናንሳና ከዛ ሀሳቦች እንቀጥላለን።
እሺ፣ በድጋሚ አመሰግናለሁ። እንግዲህ ዓለማችን ላይ እንዲሁም በሀገራችን የኮሮና ወይም የኮቪድ-19 ወረርሽኝ ከተከሰተ የተወሰኑ ወራቶች አልፈዋል። እንግዲህ ኮቪድ-19 አካላዊ የሆነ ተጽዕኖዎችን እያደረሰ እንደመሆኑ ስነ ልቦናዊ፣ ማህበረሰባዊ ጫናዎችንም በከፍተኛ ደረጃ እያደረሰ ነው። ወደ አእምሮ ጤና በምንመጣበት ጊዜ የኮቪድ-19 ወረርሽኝ የተለያዩ ትንሽ የማይባሉ የአእምሮ መረበሾችን፣ የአእምሮ ህመሞችን እያስከተለ ይገኛል። እንደው በጥቂቱ ሰፋ አድርገን ባንነጋገርበትም በጥቂቱ ለመጥቀስ ለምሳሌ ከበሽታው ጫና አንጻር፣ የብዙ ሰዎች ህይወት ከማለፉ አንጻርም የድህረ አደጋ ሰቆቃ ወይም post traumatic stress disorder የምንለው፣ acute stress reaction፣ ከፍተኛ የሆነ ፍርሃት ስሜት፣ እንዲሁም ደግሞ ድንገተኛና ቅጽበታዊ የሆነ እውነታንና ሁኔታዎችን የማገናዘብ ችግር ወይም ደግሞ brief psychosis የምንለው ሁኔታ ብዙ ሰዎች ላይ እየተከሰተ ይገኛል። የዓለም የጤና ድርጅት በኢትዮጵያ ላይ እስካሁን በሰራው ጥናት መሰረትም የበለጠ ሰፊ ጥናቶች ቢያስፈልጉም ኢትዮጵያ ውስጥ እስካሁን ድረስ የድባቴ ወይም አባች ድባቴ የምንለው ህመም በ3 እጥፍ መጨመሩን ያሳያል። ይሄ ህመም ከተከሰተ በኋላ ማለት ነው። ስለዚህ ድብርት የሚለውን ሁኔታ ለብቻው ነጥለን የምናየው ከሆነ ድባቴ ህመም በፊት ከነበረው ሁኔታ የመጨመርና ማህበረሰባችን ላይም ጫና እያስከተለ መሆኑን ለማየት ችለናል።
አዎ፣ ምናልባት ከዚህ ጋር የሚያያዘው ቀደም ሲል ለመጥቀስ እንደሞከርኩት የኛ የአኗኗር ዘያችን የነበርንበትን መንገድ መቀየር ግድ ያስፈልጋል። ምክንያቱም ኮሮና ቫይረስ ቀጥታ ከዚህ ከማህበራዊ ነገራችን እንድንነጠል ነው ያደረገው። ይሄ ማህበራዊ distance ወይም social distance የምንለው ነገር መጠበቅ አለበት። በቤት ውስጥ መቀመጥ አለብን። ዘመድ አዝማድ መጠየቅ ላይኖርብን ይችላል። በዚህ በዚህ መንገድ እኛ ኢትዮጵያውያን በጣም ብዙ የለመድነው ነገር ስላለ ከዛ ጋር ተያይዞ የሚነሳ ነገርና ልምዱን ለመተው የሚያስችል ነገር የሚያስችል አቅም ያስፈልጋል። ለሱ ይሆናል እንግዲህ እንዳልሽው በ3 እጥፍ ድባቴው ሊጨምር የቻለው። እና ከዚህ ጋር እያይዘ የምናነሳው ነገር የነበረው ልምዳችንን አንስተን ይሄ እንዴት ከባድ እንደሚሆን እስቲ ልታነሽልን ከቻልሽ።
እንግዲህ ከበሽታው የመተላለፍ ባህሪ አንጻር አካላዊ ርቀታችንን እንድንጠብቅ አስገዳጅ አድርጎብናል። እነዚህን አካላዊ ርቀት የምንጠብቅባቸው መንገዶች ቤት ውስጥ በማሳለፍ ሊሆን ይችላል። ስራችንን ከቤት ሆነን መስራት የምንችልበት አጋጣሚ ካለ ደግሞ በቤት ውስጥ ቁጭ ብለን ስራችንን ማከናወን፣ ትምህርት ቤቶችም የተዘጉበት ሁኔታ አለ። ስለዚህ ከሰዎች ጋር ያለንን ግንኙነት መቀነስ ግድ ሆኗል። ከዚህ ጋር በተያያዘ እንግዲህ እንደ ኢትዮጵያዊነት ባህላችን እጅግ የተሳሰረ ነው። እርስ በርስ ያለን ግንኙነት የጠበቀ ነው። በደስታም በሀዘንም ጊዜ የሰው እርዳታን መጠየቅ፣ በደስታ ጊዜም ከሰዎች ጋር ደስታችንን መካፈል የለመድነው ባህላችን ነው። አሁን ግን ባለው ሁኔታ እንደዚህ አይነት ሁኔታዎችን ለማድረግ አስቸጋሪ ሁኔታ ተፈጥሯል። ሰዎች ለብቻቸው ጊዜያቸውን እንዲያሳልፉ ግድ ሆኗል። ለችግር ጊዜ እንኳን እንደ ምሳሌ እንኳን ብናነሳ ሰዎች ሕይወታቸው በሚያልፍበት ጊዜ ቀብር ለመድረስ እንኳን አስቸጋሪ የሆነበት ጊዜና በጣም የቅርብ የምንላቸው ቤተሰብ ወዳጆች ካልሆኑ በስተቀር እንደው የሩቅ ዘመዶች እና ጓደኞቻችን፣ ራቅ ያሉ የማህበረሰቡ አካላት ቀብሩ ላይ መገኘት ሀዘናችንን መካፈል የማይችሉበት ጊዜ ላይ ነው ያለነው።
አዎ፣ ይሄ ደግሞ ለእኛ ምን ማለት እንደሆነ ግልጽ ነው። እንግዲህ ቀደም
ልክ ነው፣ ልክ ነው። ስለዚህ ሰዎች ይሄ ሁኔታ በሚከሰትበት ጊዜ ከፍተኛ የሆነ ጫና ያሳድርባቸዋል። እናቶቻችንም ከበፊትም ጀምሮ የለመዱት ለቡና መጠራራት፣ መሳቅ፣ መጫወት፣ ጊዜያቸውን ቀናቸውን በሚያሳልፉበት ጊዜ በዛ መልኩ ማሳለፍ ለምደዋል።
አዎ
ስለዚህ ብቻችንን እንድንሆን በምንገደድበት ጊዜ ሰፊ ጊዜ ለጭንቀቱና ይሄንን ሁኔታ እያብሰለሰልን እንድንቆይ ያደርገናል ማለት ነው።
አዎ
ይሄንን ሁኔታ በሚፈጠርበት ሰዓት ሌላው ችግር ምንድን ነው? ለሰዎች ሁኔታችንን ለማማከር digital method ኦችን መጠቀም ግድ ሊሆንብን ይችላል። ግን ያው አገራችን ላይ ያው ስንቱ ማህበረሰብ ነው ተንቀሳቃሽ ስልክ የሚጠቀመው ወይ ደግሞ ቴክኖሎጂ ኢንተርኔት የሚጠቀመው ስንቱ ማህበረሰብ ነው የሚለውንም ስናይ የተወሰነ አነስ ያለ ቁጥር ነው የምናየው። ስለዚህ ይሄ ከፍተኛ የሆነ ጫና ያሳድራል ሰው ላይ።
አዎ፣ እንዲያውም ይሄን ካነሳሽ አይቀር ባደጉት ሀገራት ለምሳሌ ጣሊያን ላይ የነበረው ነገር በጣም አስደንጋጭ ነበረ። የምታስታውሹ ነው እንግዲህ በአስር ሺዎች የሚቆጠሩ ሰዎች በየቀኑ ሲሞቱ እንደው እነሱ ያው depression ኑ ወይም ደግሞ ድብርቱ በጣም ከባድ እንደነበረ ይታወቃል። በእነሱም ሀገር እንኳን አይደለም እነሱ ጋር እኛ ጋር ተጋብቶ ጭንቀት፣ ፍርሃት ከዛ ጊዜ ይጀምራል። እንደውም የኛም ስሜትና እዛ እንዳልሽው ነው። ቢያንስ ይሄ virtual world ያቀለለው ነገር አለ። ይሄ ቴክኖሎጂው እንደገና ማንም ሰው የትኛውም የማህበረሰብ ክፍል ቴክኖሎጂውን የመጠቀም እድሉ ሰፋ ያለ ስለሆነ በዛ መንገድ ትንሽ ያቀለሉት ይመስላል እና ወደኛ ስንመጣ ይሄ የለም እና እዛም ላይ የነበረውን እስቲ ድባብ በጥቂቱ እናንሳ። እንዳውም የስጋቱ መጠን ከዛ ነበረ የሚጀምረው በአውሮፓ ከተጀመረው የሞት መጠን መጨመር ጊዜ አንስቶ ነው የአፍሪካውያን ስጋታችን እየሰፋ የመጣ ነው። ከዛ አንስቶ ያለው የኮሮና ድባቴ ጫና ከዛ ይጀምራልና ከዛ ጀምሮ የነበረውን ስጋት እያነሳን እንሂድ እስቲ።
እንግዲህ በሽታው ወደኛ ሀገር ከመግባቱ በፊት ትንሽም ቢሆን ጊዜና ፋታ ሰጥቶን የነበረበት ሁኔታ አለ። ስለዚህ ስንሰማ የነበረው በተለያዩ ሚዲያዎች ከኛ ሀገር ውጭ በተለይ ጣሊያን፣ ቻይና የመሳሰሉ ሀገራት ላይ ከፍተኛ የሆነ ቁጥር ያላቸው ሰዎች ሕይወታቸው አልፏል፣ በጠና የታመሙበት ሁኔታ፣ ከስራ የተፈናቀሉበት ሁኔታ ነበረ። ስለዚህ ገና ወደ ሀገራችን ከመግባቱ በፊትም ስጋቱ ነበረ። ምክንያቱም ባደጉት ሀገራት ላይ ይህንን ያህል ጫና ካስከተለ እኛ ደግሞ ገና በማደግ ላይ ያለነው ሀገር ላይ ይሄ በሽታ ቢገባ ምን ያህል የከፋ ጉዳት ያደርሳል የሚለው ስጋት ነበረ። ይሄ ብዙዎች ላይ የነበረ የፍርሃት ስሜት አለ። የፍርሃት ስሜትን ልንጠላው አይገባም። ፍርሃት ማለት ከአደጋ የሚጠብቀን አይምሯችን የሚሰጠን የማስጠንቀቂያ ምልክት ነው። በየቀኑ ከቤት ወጥተን እንድንገባ የሚያስችለን አንዱ ነገር ፍርሃት ነው። ምክንያቱም የፍርሃት ስሜት ከሌለን ለነገሮች አንጠነቀቅም። ለምሳሌ መኪና ስንሻገር ግራ ቀኝ አይተን የምንሻገረው መኪናው እንዳይገጨን ስለምንፈራ ነው። ስለዚህ የፍርሃት ስሜቱ የሚበረታታ ነበረ። ምክንያቱም ይሄ በሽታ እንዳይዘን በምንፈራበት ጊዜ የተለያዩ የጥንቃቄ እርምጃዎችንም አብረን አያይዘን እንቀጥላለን ብለን ነው የምናስበው። ነገር ግን እኛ እንዲሆን የማንፈልገውና የማንመክረው ነገር ከልክ ያለፈና ከተከሰተ ሁኔታ ጋር ተመጣጣኝ ያልሆነ ፍርሃቶችም አንዳንድ ሰዎች ላይ ተከስተው ነበረ። በተለይ ደግሞ ከአሁን በፊት
ቅዠት በጣም ትዝ እያሉኝ ነው። አንዳንድ ሰዎች ይነግሩኝ ነበረ ምንም በሌለበት ጊዜ ኮሮና ያዘን በህልሜ አይነት ነገር እና በጣም መቃዠት ውስጥ ተገብቶ ነበረ።
ልክ ነው።
እሱን እውነትሽ ነው፣ እናንሳ ውስጥ ያብረን አያይዘን።
በተለይ ደግሞ እንደዚህ አይነት ጫና የታየባቸው ሰዎች ከአሁን በፊት ህይወታቸው ላይ ቀውስ ወይም የተወሰነ የችግር ጊዜ ሲገጥማቸው ያንን ቀውስ ለማለፍ የዳበረ ወይም ደግሞ የበሰለ የችግር መፍቻ ዘዴ የማይጠቀሙ የነበሩ ሰዎች እንደዚህ አይነት የፍርሃት ሁኔታን አስተናግደዋል። ስለዚህ ይሄ ከልክ ያለፈው ፍርሃት በሚኖርበት ጊዜ panic የማድረግ፣ ከልክ ያለፈ ሁኔታዎችን በትክክል እውነት ከእውነታው የበለጠ አጋኖ መገንዘብ፣ ለምሳሌ አሁን ኮቪድ-19 በተወሰነ Severe የሆነ ከባድ የሆነ በሽታ የሚያስከትለው የተወሰኑ percent ሰዎች ላይ ነው። ግን በሽታው ወደ ሀገራችን ከመግባቱ በፊት አብዛኛው ሰው የነበረው ግንዛቤ ከተያዝክ ትሞታለህ፣ መትረፍ የለም፣ አንድ ሰው ከያዘው በቃ ሁሉንም ሰው ይጨርሳል፣ እንደዚህ አይነት አመለካከቶች ነበሩ። ይሄ ከእውቀት ማነስ፣ ከግንዛቤ ማነስ እና እንዳልኩት የዳበረ የችግር አፈታት ዘይቤ ባልነበራቸው ሰዎች ላይ የተከሰተ ነው። ስለዚህ እኔ ተጠነቀቅኩኝ አልተጠነቀቅኩኝ ያው ይይዘኛል፣ ከያዘኝ ደግሞ መሞት አይቀርም፣ ስለዚህ ለምንድን ነው የምለፋው? ከፍርሃት የሚመጡ ውሳኔዎች ናቸው እነዚህ። እንደዚህ አይነት መንገዶችን መከተል አብዝቶ ማሰብ መጨነቅ በሚኖርበት ጊዜ ደግሞ የተለያዩ ንጥረ ቅመሞች ከሰውነታችን ውስጥ ይመነጫሉ። ለምሳሌ stress hormone የምንለው ወይም cortisol የምንለው ሆርሞን ይመነጫል። እሱ ደግሞ በጊዜ ሂደት በሽታ የመከላከል አቅማችንንም ያዳክማል። ይሄ ደግሞ ለረጅም ጊዜ የቆየ ፍርሃትና ጭንቀት ደግሞ ወደ ድባቴ ይወስደናል ማለት ነው። ስለዚህ እንደዚህ አይነት ሁኔታዎችን ጥቂት በማንላቸው ሰዎች ላይ አስተውለን ነበረ።
አዎ፣ እንግዲህ ካነሳሽው ነጥብ ተነስቼ ጥያቄ ለማንሳት ያው እንዳልሽው ነው። በተለይ የከፋ ፍርሃት ውስጥ መንቀጥቀጥ፣ መርበትበት ውስጥ ሳይገባ ሁሉም የሚመክረው የዓለም የጤና ድርጅትም ያው ኮሮና ቫይረስ እስካሁን እስከ ዛሬዋ ቀን ድረስ ይሄ ነው የሚባል ፍቱን መድኃኒት ያልተገኘለት በመሆኑ ምክንያት ጥንቃቄ ማድረግ ነው ዋናው መፍትሄ ተብሎ ነው የሚወሰደው። እንዳልሽው ግን በመርበትበት ስሜት ውስጥ ግን ጥንቃቄ እንዳናደርግ የሚያስቸግሩ ነገሮች እንዳሉ ይታመናል እና እዛ ላይ እንዴት ነው መስራት ያለብን? እንዴት ነው ሰዎች ይህን ስሜት ራሳቸውን እንዲገድብ ከውስጣቸው እንዳይወጣ ወይም ደግሞ በቁጥጥር ስር ለማዋል የሚያስችላቸውን አቅም መፍጠር ያለባቸው የሚለውን እናንሳ።
እንግዲህ ያው ቅድም እንዳልኩት ሙሉ ለሙሉ እንግዲህ አትፍሩ፣ ይሄ ልክ ያልሆነ ስሜት ነው ብለን አንልም። ፍርሃቱ ጥሩ ስሜት ነው፣ ከአደጋ የሚከላከለን አይምሯችን የሚሰጠን ማስጠንቀቂያ ነው። እሱ እንዳለ ሆኖ ግን ከልክ እንዳያልፍና limit ኡን አልፎ ለበለጠ አደጋ እንዳያዘጋጀን መጠንቀቅ ይኖርብናል። ይህንን ማድረግ የምንችለው አንደኛው በቂ የሆነ እና ትክክለኛ የሆነ information ሊኖረን ይገባል። ስለ ህመሙ በቂ information ልናገኝ የምንችልባቸውን ታማኝ የሆኑ የመረጃ ምንጮችን መጠቀም ሊሆን ይችላል። ታማኝ የመረጃ ምንጮች ስንል ለምሳሌ የፌዴራል ጤና ሚኒስቴር፣ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በየቀኑ የሚሰጡን መግለጫ አለ ከህመሙ ጋር በተያያዘ ስለ ህመሙ መተላለፊያ መንገዶች ከጤና ባለሙያዎች በተለያዩ ሚዲያዎች ላይ የሚሰጡን መረጃዎች አሉ። እነሱን ከታማኝ የመረጃ ምንጮች information ኦችን በመውሰድ በቂ እውቀት እንዲኖረን ማድረግ ይገባናል። ከዛ በተረፈ ደግሞ ጊዜያችንን በሙሉ information ለመሰብሰብ መዋል የለብንም። ከጠዋት ጀምሮ እስከ ማታ ስለዚህ ህመም እያዳመጥን ዛሬ ይሄን ያህል ሰው ሞተ፣ ዛሬ እንዲህ ሆነ እያልን ሙሉ ቀን መፍጀት ሳይሆን በቀን schedule አድርገን ለምሳሌ ጠዋትና ማታ ሊሆን ይችላል ዜና በሚቀርብበት ጊዜ የሚጠቃሚ ነው ብለን የምናስበውን መረጃዎችን መውሰድና ከዛ በተረፈ ደግሞ ከምንሰማቸው information ኦች ውስጥ ብዙ ጊዜ እንደ ሰው የሚቀናን ትንሽ negative ን ነገር ዛሬ እኮ ይሄን ያህል ሰው ሞተ፣ አዎ እሱን ነው እሱን የበለጠ አጋነንና አግዝፈን የማየት ነገር አለ።
አዎ፣ የሞት መጠን ማየት፣ ስንት ሰው ተያዘ፣ ብዛቱን ማየት፣ ቁጥሩን።
ስለዚህ ጥሩ ዜናዎችንም underestimate ማድረግ አያስፈልግም።
አዎ፣ መናቅ የለብንም።
ዛሬ መናቅ የለብንም።
ትክክል ነሽ።
ዛሬ ይሄንን ያህል ሰው አገግሟል፣ ይሄንን ያህል ሰዎች ደግሞ ለምሳሌ ከጽኑ ህሙም ሕክምና የወጡ ሰዎች ካሉ እሱን ነገሮችን አግልቶ እርስ በርስ በምንነጋገርበት ጊዜም እንደዚህ አይነት ጥሩ የሆኑትን መረጃዎች ላይ አትኩሮት መስጠት ያስፈልጋል።
አዎ፣ እንዳልሽው መረጃ ላይ መረጃ አጠቃቀምን ስናይ በተለይ መጀመሪያ ሰሞን ላይ ማንም ሰው በጣም እርግጠኛ ያልሆኑ መረጃዎችን ከፍርሃትም ሊሆን ይችላል፣ ግን በአጠቃላይ ያው ይሄ ቴክኖሎጂው ሁኔታ ትንሽ ከባድም ስለሆነ በጣም በልክ የሆኑ መረጃዎች ይወጡ ነበረ እና ሁሉም ሰው በጣም በብዛት ያው ስልኩ ላይም ስላለ ሁሉንም አይነት መረጃዎች የማግኘት እድል አለው። የማግኘት እድል ብቻ አይደለም፣ ሁሉንም አንብቦ ደግሞ ወደ ራሱ መውሰድ ነበረ እና መረጃ አጠቃቀም ላይ እንዳልሽው በጣም ስጋት የፈጠረው የመጀመሪያው ነገር ፍርሃትን ድርብርብ እንዲሆን ያደረገው እሱ እንደነበረ እኔ ይሰማኛል። እና እዛ ላይ በደንብ ብናወራበት ጥሩ ነው ብዬ ስለወሰድኩ ነው። እንዴት ነው ራሳችንን በእርግጥ እንዳልሽው ነው መምረጥ ሀሳቦችን ማየት ያስፈልጋል። ግን ተጨማሪ ነገሮችም እንደው ካሉ ብናነሳበት ጥሩ ነው ብዬ ስላሰብኩ ነው።
ከመረጃዎቹ ጋር በተያያዘ አዎ እንግዲህ ብዙ ሰው በተለይ የተንቀሳቃሽ ስልኮችን አብዛኛው ማህበረሰብ ይጠቀማል።
አዎ። አዎ።
At least ከተማ ውስጥ ያለነው ሰዎች የእጅ ስልኮችን እንይዛለን። ስለዚህ ኢንተርኔት መጠቀም ቀላል በሆነባቸው አካባቢዎች በሙሉ ሰዎች information ለማግኘት የተለያዩ መረጃዎችን ይመለከታሉ። ስለዚህ በብዛት ሁሉም የተጻፈው ነገር እውነት ነው ብለው መቀበል እንደሌለባቸው ነው የምናነሳው። ስለዚህ ታማኝ የሆኑ ለምሳሌ የዓለም የጤና ድርጅት ስለተለያዩ ስለ ህመሙ መገለጫ ባህሪዎች፣ የሚያመጣቸውን ተጽዕኖዎች እና እንዴት አድርገን ለምሳሌ ተያይዘው የሚመጡ የአእምሮ ጤና ችግሮችንም እንዴት መከላከል እንዳለብን የተለያዩ information ኦችን በተለያየ ጊዜ ይጽፋል። ስለዚህ እነዚህ ትክክለኛ የመረጃ ምንጮችን ብቻ መከተል ይኖርብናል። ምክንያቱም ብዙ ጽሁፎች ይኖራሉ እና አብዛኞቹ ጥራዝ ነጠቅ የሆኑ፣ ከእውነት የራቁ
ሀሰተኛ መረጃዎችም ተለቀዋል።
ሀሰተኛ መረጃዎችም ይኖራሉ። ለምሳሌ የተመልካቾችን ቁጥር ከፍ ለማድረግ ሲባል የተለያዩ እውነት ያልሆኑ ነገር ግን እንደ አንድ ሰው እውነት ነው ብሎ ቢረዳው በጣም የአእምሮ መረበሽና ከፍተኛ የሆነ ፍርሃትና ጫና ሊያሳድርበት የሚችለው information ብዙ ይለቀቃሉ፣ በተለይ በተለያዩ የማህበረሰብ ገጾች ላይ።
አዎ፣ ትክክል ነሽ።
ስለዚህ እነሱን ነገሮች በጣም መጠንቀቅ ይኖርብናል። መንግስት በተለያየ መልኩ ከጤና ባለሙያዎችም የተለያዩ የሚዲያ አካላትም በማስታወቂያም በዘፈንም በተለያየ መልኩ ለህብረተሰቡ በሚመጥኑ መልኩ information ኦችን እያደረሱ ይገኛሉ። ስለዚህ እነሱን ነገሮች ላይ ትኩረት ሰጥቶ መከታተል ነው እንጂ ሁሉንም ነገር ከኢንተርኔት ላይ ወይ ደግሞ እንደዚህ ከማህበረሰባዊ ድረገጾች ላይ ለማግኘት መሞከር የለብንም።
ጥሩ ዶክተር፣ ተመልሼ እመጣለሁ። ስልክ ቁጥር ላስተዋውቅና ሌሎች ነጥቦች እናነሳለን። ተመልካቾቻችን ከ screen ኑ በታች እንደዚህ በሚቀርብላችሁ የስልክ ቁጥሮቻችን እየደወላችሁ ሀሳብ አስተያየታችሁን እንደዚሁም ደግሞ ያላችሁበት በተለይ ያነሳ ነው ድባቴን ይሄን ድብርትን እና ኮሮና በተያያዘ ስለሆነ ያላችሁበትን ሁኔታ ልትነግሩን እና ልምዱም ካላችሁ የተሻለ ነገር ለማድረግ ጥረት እያደረጋችሁም ከሆነ የእናንተን ልምድ ሌሎች ይጠቀሙበታልና እየደወላችሁ ልትነግሩን ትችላላችሁ። አሁንም ከኛ ጋር ጥሩ ጊዜ ያሳልፉ። መልካም ቆይታ ይሁንላችሁ። ወደ ዶክተር ስመለስ ቅድም በጣም ሰፊ መረጃዎች ወይም ደግሞ በልክ በሆነ በጣም እንደው በማትቆጣጠሪው መንገድ መረጃዎች ይለቀቁ ነበረ። ሰዎች ይህን በወሬም ደረጃ እናወራው ነበረ። ግን እንደዚህ አይነት ስጋትን የሚጨምሩ ያልተቆጠቡ መረጃዎች እውነትም ውሸትም የሆኑ በእንደዚህ አይነት በጣም አደገኛ በሆነ ጊዜ ላይ በበዙ ቁጥርና ስጋትን በጨመሩ ቁጥር በአእምሮ ጤና ሊሆን ይችላል፣ ቅድም ባነሳ ነው በድብርትም በምንም ሊያደርሱት የሚችለው ተጽዕኖ ምን አይነት ነው?
እንግዲህ እንዳልኩት ከዚህ ቀደም እንደዚህ አይነት information ኦችን በምንሰማበት ጊዜ ፍርሃት ይኖራል፣ ስጋት ይኖራል። ይሄ ፍርሃት የሚመነጨው እንግዲህ በበሽታው እጠቃ ሆኖ የሚል ሀሳብ ይኖራል። የምንወዳቸው ሰዎች፣ የቤተሰብ አካላት፣ ጓደኞቻችን በዚህ በሽታ ቢያዙ ቢያልፉ የሚል ስጋት ይኖረናል። በተጨማሪ ደግሞ ከዚህ በተለየ እነዚህን የምንሰማቸውን መረጃዎች ከዚህ በፊት ለድባቴ ተጋላጭ የነበሩ ሰዎች በሚሰሙበት ወቅት፣ ተጋላጭ የነበሩ ሰዎች ስል በተለይ ደግሞ ቅድም እንዳልኩት የችግር አፈታት ዘዴያቸው ያልበሰለ ያልዳበረ ሰዎች በሚሰሙበት ጊዜ ምን አይነት ምላሽ ሊሰጡ እንደሚችሉ መገመት ያስቸግራል። ምክንያቱም ከባድ የሆነ የጭንቀት ስሜት፣ የፍርሃት ስሜት ሊኖር ይችላል። ከዚሁ ጋር በመያያዝ ሌሎች የእንቅልፍ መረበሾች፣ የምግብ ፍላጎት መቀነስ፣ እንደዚህ የተለያዩ አካላዊም ስነ ህይወታዊ የሚሆኑ ምልክቶችን ሊያሳዩ ይችላሉ። ስለዚህ ሌላው ከነዚህ ሰዎች በተጨማሪ ደግሞ ከዚህ በፊትም በተለያዩ የአእምሮ ህመሞች ተጠቅተው ሕክምና ላይ ያሉ ሰዎችም ሊሆኑ ይችላሉ። ሕክምናም ሳያገኙ ደግሞ ህመም የነበራቸው ሰዎችም ይሄንን information ሊያገኙ ይችላሉ። ይሄንን information በሚሰሙበት ሰዓት በፊት በሕክምና ተቆጣጥረው የነበረም የአእምሮ ህመም ካለ የማገርሸት ነገር ሊኖር ይችላል። ተስፋ የመቁረጥ ስሜት ሊፈጥርባቸው ይችላል። በተለይ ደግሞ በደንብ ያልታከመ የአእምሮ ህመም የነበራቸው ሰዎች እንደዚህ አይነት ሁኔታ በሚፈጠርበት ጊዜ የነበራቸው ምልክቶች የመባባስና የበለጠ ደግሞ ጫና የማሳደር ነገር ይኖራቸዋል። እነዚህን information ኦች ሌላ በምንሰማበት ወቅት ህጻናት ልጆች አብረውን ሊሆኑ ይችላሉ። ህጻናት እንደዚህ አይነት information በሚሰሙበት ጊዜ በጣም ለጭንቀት ሊጋለጡ ይችላሉ። ለድባቴ የሚጋለጡበት ሁኔታ ሊፈጠር ይችላል።
አዎ፣ እነሱ ላይ ደግሞ ሊብስም ይችላል። ችግሩን አፍታቶ ማወቅና መገንዘብ ስለማይችሉም ጭምር እውነት ነው።
ልክ ነው። ህጻናት
ከዛ በተጨማሪ ቅድም አሁን የችግር አፈታት ልምድ ማለት የዳበረ የችግር አፈታት ልምድ የሌላቸው ሰዎች እያልሽ ነበረ። ምን አይነት ሰዎች ናቸው እነሱ?
እንግዲህ የተለያዩ ሰዎች ሁላችንም በእንደዚህ አይነት በቀውስ ሰዓት ወይም በችግር ሰዓት ምላሽ የምንሰጥባቸው መንገዶች አሉ። ከሰው ሰው ይለያያል። አንድ አይነት ችግር ገጥሞን ሁሉም ሰው የሚፈታበት መንገድ ለአንዱ ቀላል ሊሆን ይችላል፣ ለአንዱ ደግሞ ሊከብደው ይችላል። ስለዚህ አሁን የተፈጠረውን የኮቪድ-19ን ወረርሽኝ ብንመለከት ለምሳሌ አንዳንድ ሰዎች ይህንን ሁኔታ የተለያዩ አፍሪካ ሀገራት ላይ ብዙ ሰዎች አልሞቱም፣ ስለዚህ ደግሞ እኛ ሀገርም ብዙ ሰው አይሞትም፣ ወይ ደግሞ ብዙ ወጣቶች አልተያዙም፣ ስለዚህ ወጣትን አይዝም። እንደዚህ አይነት defense ኦችን ሊጠቀሙ ይችላሉ። ከእውነታው በመነሳት ነገሮችን አጠቃሎ የመወሰን ነገር ወይም rationalization የምንለው።
ጥሩ፣ ይቅርታ ተመልካች ስላለ ነው፣ ተመልሰን እንመጣበታለን።
እሺ እሺ።
Hello፣ ጤና ይስጥልኝ።
Hello፣ አብሮ ይስጥልን።
ማን ልበል?
ስዩም።
ማን አሉኝ?
ስዩም።
ስዩም። ከየት ነው አቶ ስዩም?
ከቡይ።
እሺ አቶ ስዩም ባነሳነው ርዕሰ ጉዳይ ላይ ጥያቄ፣ ሀሳብም አስተያየት።
ከቡይ።
ቴሌቪዥኑን ቢዘጉት ጥሩ ነው፣ ትንሽ ለመደማመጥ እንዲመቸን። ጥሩ እሺ፣
ድምፅሽ አይሰማም፣ ትንሽ ከፍ አድርጊልኝ።
ጥሩ። ቴሌቪዥኑን ይዝጉትና ለመደማመጥ እንዲመቸን ሀሳብ ባነሳነው ጥያቄ ላይ ማን ነው ሀሳብ ላይ ጥያቄ፣ ሀሳብ፣ አስተያየት ካለዎት ይንገሩ። Hello፣
እሺ።
ይቀጥሉ አቶ ስዩም። ዛሬ ትንሽ ስልክ መቆራረጥ እንዳለ ዳይሬክተራችንም እየነገረኝ ነው። ግን የመጡትን እያስተናገድን እኛም እየቀጠልን እንሄዳለን። ቅድም እንዳልሽው በተለያዩ የአፍሪካ ሀገራት እንደውም አንድ ቪዲዮ አይቻለሁ እኮ ስለ ኮሮና፣ አንድ ገንዳ ላይ ምናልባት አይተሽ ከሆነ አላውቅም፣ social media ላይ ነው። ትልቅ ገንዳ የውሃ ተሰብስበው እየጨፈሩ ነበር። እንግዲህ ኮሮና ገብቷል፣ አፍሪካ ውስጥ ተገኝቷል። ስለ ኮሮና ነው እየዘፈኑ የሚጨፍሩ የነበረው እና ውሃ ውስጥ ናቸው ሁሉም ማለት ነው። በዚህ ሁኔታ እንዴት እንደው ፈጣሪ ያተረፈንን በለው እንጂ ሁሉም በዛች ቅጽበት ሁሉም ኮሮና ቫይረስ ሊይዛቸው ይችል ነበር። እና እንዲህ እንዲህ አይነት ሰዎች ምን ያመጣል ኮሮና አይነት ነገር ነው። በነገራችን ላይ አፍሪካ ውስጥ ብቻም አይደለም፣ የተለያዩ ሀገራት የሀገር መሪዎች ሳይቀሩ ምንድን ነው እስከ ማለት ደርሰው ነበር። እና እዛ ላይ እስቲ እንዳልሽው እንዲህ እንዲህ አይነት ሰዎች እነማን ናቸው የሚሉትን ሰዎችም እንዲለዩልን ቀጥይ።
ስለዚህ ቅድም እንዳልኩት እነዚህ ያልበሰሉ የምንላቸው የችግር መከላከያ መንገዶችን የሚጠቀሙ ሰዎች አንደኛው አሁን እንደገለጽኩት ነው፣ ነገሮችን rationalize የማድረግ ነገር ወይም ከአንድ ቦታ የተፈጠረውን ነገር ይዞ አጠቃሎ ወደኛ ሀገርም አምጥቶ ለምሳሌ ወጣቶችን አይይዝም፣ ስለዚህ እኔ ወጣት ነኝ አይይዘኝም፣ እንደዚህ ምክንያቶችን እየፈጠሩ የማይያዙበትን ነገር ማንሳት ማለት ነው። እንደዚህ በሚሆንበት ጊዜ የበለጠ ለበሽታው ራሳቸውን እያጋለጡ ነው ማለት ነው። ሌላው ደግሞ በጣም ይፈራሉ፣ የበሽታውን መኖር ይረዳሉ፣ መተላለፊያ መንገዱንም ይረዱታል። ነገር ግን ለበሽታው አጋላጭ በምንለው ቦታ ካለ ጥንቃቄ እዛ ቦታ ላይ እናገኛቸዋለን። ስለዚህ ለምሳሌ ይሄ counter phobic attitude የምንለው አለ። ስለዚህ በጣም ይፈራሉ፣ እንዳይዛቸው ይፈልጋሉ። ግን ደግሞ ሲያደርጉ የምናየው የሚጠቀሙት የመፍትሄ አካል ደግሞ በጣም ተጋላጭ የሚያደርጋቸውና ይሄ ሰው ስለ ህመሙ ልክ ነው።
ደፋር ለመምሰል መሞከር። እሺ ዶክተር፣ ተመልካች ስላለን ነው። ሌሎች ነጥቦች ተመልሰን እናነሳለን። Hello፣ ጤና ይስጥልኝ። ማን ልበል?
ደሳለኝ ሞቱማ ከነቀምት።
ጤና ይስጥልኝ። ማን ልበል?
ደሳለኝ ከነቀምት ደሳለኝ።
ከነቀምት። እሺ፣ ሀሳብ አስተያየት።
ያለኝ ጥያቄ ከኮሮና ጋር የተያዘ፣ ኮሮና ከመጣ ወዲህ ብዙ ችግሮች ገጥሞናል።
ትንሽ ድምፅዎትን ከፍ ቢያደርጉልን።
ከኮሮና ጋር የተያዘ ማለት ነው። ከኮሮና ከመጣ ወዲህ አንድ 6 ወር ሊሆን ነው።
እሺ።
ብዙ ችግሮች ነው የገጠመን ከስነ ልቦና ውጭ ማለት ነው።
አዎ።
ለምሳሌ አሁን ነጋዴዎች ስራ ከተዘጋ 6 ወር ነው አሁን ከመጣ ማለት ነው። የቤት ኪራይ አለ፣ ብዙ ነገር አለ፣ የግብር አለ እና አሁን ለምሳሌ ከሳራዎች ገጥሞናል። አሁን ወደ ስራ አጥነት እየገባን ነው automatically ማለት ነው። ምንም መንግስት ምን አስቧል? አሁን ለእነዚህ ሰዎች ጥቃቅን ስራ ላይ፣
ሀሎ፣ ደንበኛችን ድምፅዎትን ጨመር ያድርጉት።
አዎ፣ ጥቃቅን ንግድ ስራ ላይ የተሰማሩ ሰዎች አሉ፣ ብዙ ሰዎች አሉ።
አዎ አዎ
እና ከስነ ልቦና ውጭ ብዙ ችግሮች ስለገጠሙን መንግስት ምን አስቦልናል?
አዎ።
አሁን ወደ ስራ አጥነት እንዳንገባ ምን እየታሰበ ነው?
ጥሩ ጥሩ፣ እናመሰግነውታለን። መልካም ቀን ይሁንልዎት። ቀደም ሲል የደወሉት ደንበኛችን ያው አንቺም እንዳነሳሽው ኮሮና ቫይረስ ከስነ ልቦና ጫና ባሻገር የአእምሮ ጤና ሊጎዱ የሚችሉ ትልልቅ ችግሮችን እየደረሰ ነው። በዓለም አቀፍ ደረጃ በሀገራትም ጭምር፣ በግለሰቦች ብቻ ሳይሆን በሀገራትም ጭምር የኢኮኖሚ ችግር እያደረሰ እንደሆነ ይታወቃል። እና ይሄ ቀጥታ ላንቺ የሚመጣ ጥያቄ ሳይሆን ያው የሚመለስ ነው ብዬ ስለማላስብ፣ ግን ከዚህ ጋር ተያይዞ ለምሳሌ ከስራ ውጭ የሆኑ ሰዎች አሉ። የራስ የግል ቢዝነሳቸው መቆም ብቻ አይደለም። በአንዳንድ መስሪያ ቤቶች ሰው በመብዛቱ ምክንያት ቤታቸው እንዲቀመጡ የተደረጉ አሉ። እንደው ይሄ እንኳን በጣም እንትን ነው ባንል፣ ችግር ነው ብለን ባንወስድም፣ ግን እንደው የቢዝነስ የተቋረጠባቸው ሰዎች እንደዚህ አሉና ቤታቸው መቀመጥ የተገደዱ አሉ እና እዚህ ላይ ቀላል አይደለም። አንደኛ ነገ ተስፋዬ ምንድን ነው የሚለው ነገር፣ ኮሮና መቼ ነው የሚያበቃው? ይሄ ሁሉ በጣም ብዙ ጥያቄ ነው እና እዚህ ላይ እስቲ እንደው ሰዎች ምን አይነት ሀሳብ መውሰድ መቻል አለባቸው የሚለውን አብረን እናንሳው።
እሺ፣ እንግዲህ ይሄኛው ከኢኮኖሚያዊ ተጽዕኖ ጋር፣ ከኮቪድ-19 ካደረሰው የኢኮኖሚ ጫና ጋር አብሮ የሚጠቃለል ይሆናል።
አዎ፣ ትክክል ነው።
እንደ አንድ ለድባቴ መንስኤ ይሆናል ተብለው ከተቀመጡት ነገሮች ውስጥም ኢኮኖሚያዊ ጫና ነው። እሱም በተለይ አሁን ከተከሰተው ወረርሽኝ ጋር ብዙ ሰዎች ለኪሳራ የተዳረጉበት፣ እንደገና ደግሞ ከዛ በተጨማሪ ስራ ማጣት ላይ ወይ ደግሞ ምንም ስራም ባያጡ ከስራ ይፈናቀሉ ይሆን ወይ በሚል ስጋት ውስጥ ያሉበት ሁኔታ ነው ያለው። ስለዚህ እንደዚህ አይነት ጫና ጭንቀትን መፍጠሩ አይቀርም። ቆየት ሲል ደግሞ የአእምሮ መረበሽንም ሊያስከትል ይችላል። እንግዲህ ለዚህ መፍትሄ ለመስጠት ትንሽ ሰፋ ያለ ከማህበረሰቡም ከመንግስትም ከተለያዩ አካላትም መፍትሄ የሚሻ ጉዳይ ይመስለኛል።
እውነት ነው። እዚህ ጋር በመረዳዳት ደረጃ የተነሱ ያለት በሀገራችን የተሞከሩ ነገሮች ነበሩ።
ነገር ግን
እሱ ላይ ነጥቡ እናስቀጥላለን። ግን አንድ ተመልካች ስላለ እሱን ተቀብለን፣ Hello፣ ጤና ይስጥልኝ።
አላችሁ?
ጤና ይስጥልኝ። ማን ልበል?
ዶክተር ወሰን ነኝ። ወይኒቱ እንደምን አላችሁ?
ዶክተር ወሰን እንደምን አሉ? እንኳን ደህና መጡ።
እንኳን ቆያችሁ። ሰላም ናችሁ አይደለ?
አለን አለን። ኮሮናና ድባቴ ነው እያነሳን ያለ ነው። ከፍተኛ ችግር በሀገራችንም እንደዚሁም ደግሞ በዓለም አቀፍ ደረጃ እንዳደረሰ ይታወቃል። ከዚህ ጋር ያይዘው እርስዎም ጥሩ ነጥብ ያነሳሉ ብዬ እጠብቃለሁኝ። ለዶክተር ጥያቄ፣ ሀሳብ፣ አስተያየት እስቲ ያቅርቡላቸው።
አመሰግናለሁ። አጠር ያለ አስተያየትና ሀሳብ ለመስጠት ነው።
እሺ።
እየተገለጸ እንዳለው እንግዲህ ይሄ ኮሮና ከዚህ ከድባቴ ጋር አያይዘን ስንመለከተው በተለይ እንደኛ ባለ እንደ ኢትዮጵያ ባለ ማህበረሰብ ውስጥ እጅግ አብሮ ነገሮችን በጋራ በመከወን የለመደ ማህበረሰብ፣ አብሮ መብላት፣ አብሮ መጠጣት፣ ነገሮችን በጋራ መስራት፣ ተስካሩ አለ፣ ሰርጉ አለ፣ ሌሎች ማህበራዊ ነገሮች አሉና እንግዲህ እነዚህ ነገሮች ሁሉ አሁን ከዚህ ከኮቪድ-19 ጋር ተያይዞ ሲቀሩ ወይም እየቀነሱ ሲመጡ ምንም ጥርጥር የለውም በግለሰብም ሆነ በማህበረሰብ ደረጃ ትልቅ የሆነ ተጽዕኖ ማሳደሩ አይቀርም። ይሄ ብቻ አይደለም ወይኒቱ፣ ይሄ ሁኔታ የአንድ ማህበረሰብ የኑሮ ዘይቤ፣ የአኗኗር ነው፣ እምነት፣ ፍልስፍና ይሄን ሁሉ ያናጋል። ትናንት ከትናንት ወዲያ አቅፈን ስመን ሰላም የምንለውን ሰው አሁን ይሄ social distance ይጠበቅ ሲባል ትልቅ ተጽዕኖ መፍጠሩ አይቀርም እና ከዚህ አንጻር እንደው ለዶክተርም ማንሳት የምፈልገው ወደ መፍትሄ ብንመጣና የሚመለከታቸው አካላት በሙሉ ይሄን ድባቴን ይህን ተጽዕኖ ለመቀነስ የተለያዩ መፍትሄዎችን ማፍለቅ ቢቻልና ቅንጅታዊ ስራን ተግባራዊ አድርጎ እንደው ተጽዕኖ መቀነስ ቢቻል የሚል አስተያየት ለመስጠት ነው። ወይም አመሰግናለሁ።
ዶክተር ወሰን በጣም ነው የምናመሰግነው። መልካም ቀን ይሆንልዎት።
እሺ፣ ለእናንተ የሚላችሁ።
ጥሩ። ዶክተር ወሰን ጠቅላላ ያለ በሀገር አቀፍ ደረጃ ሊነሱ የሚችሉ ሀሳቦች ናቸው ያነሱልን። በጣም ነው የምናመሰግነው። እንግዲህ እንዴት ወደ መፍትሄው ወደ መጨረሻ ላይ ስለምንመጣ ብዙ ተመልካቾቻችንን ሀሳብም ሰብስበን ስለምንመጣ ነው ወደኋላ ያረኩት። ምክንያቱም የችግሩን መጠን በደንብ መጀመሪያም እንድንረዳው ስላሰብኩ ነው። እንግዲህ ቀደም ወዳሉ ሀሳቦቻችን ስንሄድ በኢኮኖሚ ሰዎች ያው እየተጎዱ እንደሆነ ይታወቃል። እኛ ሀገር ብቻ አይደለም፣ ሁሉ ዓለም ላይ ነው። እንግዲህ በጣም ትልልቅ giant የሚባሉ company ዎች ሰራተኞቻቸውን ቀንሰዋል። ሌላም ሌላም ብዙ ችግሮች እየደረሱ ናቸው ያሉት እና ከዚህ ጋር ተያይዞ የሚፈጠረው ጫና ከአእምሮ ጤና ጋር፣ ከድብርት ጋር፣ ከ depression ጋር ትልቅ እንደሆነ ይታመናል። እና ሰዎች እንግዲህ ከዚህ ጋር የሚያያዘው እንግዲህ ኮሮና አጭር ጊዜ እንደሚቆይ ነበረ የወረርሽኝ ስለሆነ እና በጽናት ታገሱ እንደዚህ ነበረ የምንባለው። አሁን እሱም መልኩ የቀየረ ይመስላል እና ከዚህ ጋር ተያይዞ እውነት እንዴት ነው ይህን ወረርሽኝ እስከ መቼ የሚለው መመለስ እንኳን ባንችልም በዚህ ስሜት ውስጥ ያሉ ሰዎች ግን እንዴት ነው ይሄን ነገር ሊወጡት የሚገባው የሚለውን ነገር ብናነሳ ብዬ ነው።
እሺ፣ ይሄ እንግዲህ አሁን ኮቪድ-19 የተወሰኑ ግምቶች ነበሩ። በሀገራችንም በዚህ ሰዓት ሊጠፋ ይችላል የሚል ዓለም ላይም የተገመቱ ግምቶች ነበሩ።
ከዛ በኋላ ግን የተለያዩ ደግሞ ሲወጡ የነበሩት ሌሎቹ አመለካከቶች ምናልባት ሙሉ ለሙሉ ላይጠፋም እንደሚችልና በተወሰነ መልኩ እንደ ሌሎች በሽታዎችም እንደዚሁ ቀጣይ ሆኖ አብረነው ልንኖር የምንችለው አይነት ህመም ሊሆን እንደሚችል የዓለም የጤና ድርጅት ካስታወቀ የተወሰኑ ወራቶች አልፈዋል።
ለምደነው ልንኖር እንደምንችል
ስለዚህ በዚህ በድባቴ በምንለው ህመም ውስጥ ያሉ ሰዎችን እንዴት አድርገን ነው መርዳት የምንችለው ወይም ምን ማድረግ አለባቸው የሚለውን ስናይ በመጀመሪያ ድባቴ ምንድን ነው የሚለው መረዳት ይኖርባቸዋል። በእንደዚህ አይነት በቀውስ ሰዓት ሁሉም ሰው ላይ ጫና፣ ስነ ልቦናዊ ጫና ማስከተሉ አይቀርም። የተወሰኑ የአእምሮ መረበሾች ይኖራሉ። የተለያዩ ደግሞ ምልክቶችንም ሊያሳዩ ይችላሉ አብዛኛው የህብረተሰብ ክፍል። ምክንያቱም ይሄ ወረርሽኝ ለሁላችንም አይደለም ለሀገራችን ለዓለም አዲስ የሆነና ባልጠበቅነው ሰዓት የመጣ ስለሆነ ቅድም እንዳነሳሽው uncertainty ወይም ደግሞ እርግጠኛ ያለመሆን ስሜት፣ መቼ ይጠፋል፣ ነገ ምን ሆናለው፣ እያዝ ይሆን ወይ፣ ስራዬ እንዴት ይሆናል፣ ልጆቼ እንዴት ይሆናሉ የሚለው ነገር ይኖራል። ከዚህ ጋር ተያይዞ ይሄንን ድባቴ የሚያስከትለው ምክንያቶች ያው መጠነ ሰፊ እንደመሆናቸው ሰዎች እነዚህን የድባቴ ምልክቶች ላያስተውሉ ይችላሉ። በደንብ ጠንቅቀው የማያውቋቸው ከሆነ ምልክቶቹን እነዛን ስሜቶች ቀን በቀን እላያቸው ላይ እያስተዋሉ ነገር ግን ችላ ብለው ሊያልፉት ይችላሉ። ስለዚህ ማድረግ የምንችለው ማንኛውም የቤተሰባችን አካል ወይም ጓደኛችን በፊት ከምናውቀው ለየት ያለ ባህሪ፣ ለምሳሌ ራሱን የማግለል ባህሪ ሊሆን ይችላል። በጣም ተጫዋች የነበረ ሰው ዝምተኛ መሆንና ግለኝነትን መምረጥ የሚጀምር ከሆነ፣ እንደዚህ ለየት ያለ ነገር ካስተዋለን ቀረብ ብለን ለማማከር መሞከርና መፍትሄ እንዲያገኝ ለመርዳት መሞከር ይኖርብናል። ሌላ ወደ ራሳችን ስንመጣ ድብርት ስሜት ሊኖር ይችላል። ሁሉም ሰው ላይ እንዳልኩት ካለው ጫና የተነሳ የተወሰኑ የስሜት መረበሾች ሊኖሩ ይችላሉ። ግን አንድ ሰው የድባቴ ህመም አለው ወይም ደግሞ depression ይዞታል እንድንል የሚኖረው የድብርት ስሜት በየቀኑ የሚኖር፣ ሙሉ ቀን የሚኖርና በትንሹ ለ15 ቀናት ቀጣይነት ያለው ሊሆን ይገባል። ይሄንን ስሜት ደግሞ ማንኛውንም አይነት ነገር ሲያደርጉ በቀላሉ የሚጠፋ ያልሆነ አይነት የድብርት ስሜት ይሆናል። ከዚህ የተለየ ደግሞ በፊት ላይ የሚያስደስቱን ነገሮች ሊሆኑ ይችላሉ፣ ወይም ደግሞ ማንኛውም ነገር ላይ ፍላጎት ማጣትና የደስታ ስሜት ማጣት ሊሆን ይችላል። እነዚህ ስሜቶችና ከዚህ ጋር ደግሞ ተያይዘው ሌሎች የሚመጡ የእንቅልፍ ልማዳችን መዛባት፣ ለምሳሌ የእንቅልፍ መረበሽ ሊሆን ይችላል። የእንቅልፍ መረበሽ ስንል አንድ ሰው ይተኛል፣ አያዋለው፣ ሌሊት እኮ ተኝቶ ነበር እንደዚህ ይሉናል ሰዎች። ግን ሰውየው እንቅልፉን ተኝቶ ተነስቶ ጠዋት ላይም በቂ ረፍት ያለማግኘት ስሜትም ካለን፣ እንቅልፍ የሚበዛ ወይ የሚያንስ ከሆነ፣ የምግብ ፍላጎታችን ላይ ለውጥ የምናይ ከሆነ፣ ለምሳሌ የምግብ ፍላጎት ማጣት ሊሆን ይችላል፣ ወይም ደግሞ የምግብ ፍላጎት መጨመር ሊሆን ይችላል። ስለዚህ ከዚህ ጋር ደግሞ ተያይዞ የክብደት መቀነስ ወይ መጨመር አብሮ ተያይዞ ይመጣል። ሀሳባችንን ሰብስበን የምንፈልገውን ነገር ለማድረግ መቸገር፣ መርሳት፣ ግፋ ሲል ደግሞ ለራሳችን ያለን ግምት መውረድ፣ እኔ የማልጠቅም ሰው ነኝ፣ የማልረባ ሰው ነኝ የሚሉ ግምቶችና የጥፋተኝነት ስሜት፣ ራሳችንን መውቀስ፣ ተስፋ የመቁረጥ ስሜትም ይኖራል። ከዚህ ጋር ደግሞ ተያይዞ ራሳችንን ለመጉዳት ወይም ራሳችንን ለማጥፋት የሚመጡ ሀሳቦች ይኖራሉ። ከዚህ ጋር አያይዤ መጥቀስ የምፈልገው በዚህ በድባቴ ህመም ከተጠቁ ሰዎች ውስጥ ከ10 እስከ 15% የሚሆኑ ሰዎች ራሳቸውን እንደሚያጠፉ በተለያዩ ጊዜ የተሰሩ ጥናቶች ያሳያሉ። ስለዚህ እነዚህና አንዳንድ ሰዎች ላይ ደግሞ አካላዊ በሆኑ ምልክቶችም ይገለጻል ድባቴ። አንዳንዴ ይህንን ስሜታችንን ሳናዳምጠው ስንቀርም ራስ ምታት፣ የወገብ ህመም፣ ቁርጥማት፣ የተለያዩ በየጊዜው የተለያዩ የሚቀያየሩ አካላዊ ህመም ስሜቶችም ይኖራሉ። ሰዎች ለዛ ሕክምና ለማድረግ የተለያዩ ስፔሻሊስት ሐኪሞች ጋር፣ የውስጥ ደዌ ስፔሻሊስቶች ጋር፣ የአጥንት ሐኪም ጋር ይሄዱና መጨረሻ ላይ ግን ከህመማቸው ማገገም ሲያቅታቸው ወደ አእምሮ ሕክምና ስፔሻሊስት ጋር ይላካሉ። በዛ ሰዓት ድባቴ እንደሆነ ይታወቃል። ስለዚህ አንድ ሰው እነዚህ ምልክቶች ከነዚህ ውስጥ at least አምስቱን ማሟላት ይኖርበታል ይሄ ህመም አለው ለማለት።
ካየ
እነዚህ ምልክቶች ራሱ ላይ የሚያስተውል ከሆነ በአቅራቢያው ወደሚገኘው እርዳታ ወደሚያገኝበት የጤና ተቋም መሄድ ይኖርበታል ማለት ነው።
ጥሩ። አንድ ተመልካች ስላለን ተመልሼ ሌሎች ነጥቦች እናነሳለን። Hello፣ ጤና ይስጥልኝ።
Hello፣ አብሮ ይስጥልን።
ማን ልበል?
ብስራት ጌታሁን ከአዲስ አበባ።
ማን አሉኝ? ይቅርታ።
ብስራት ጌታሁን፣ ብስራት ጌታሁን።
እሺ፣ ከአዳማ ነው ያሉኝ።
ከአዲስ አበባ።
ከአዲስ አበባ። ጥሩ። እስቲ ሀሳብ፣ ጥያቄ፣ አስተያየት።
እኔ ሀሳብ ያለኝ በዚህ በኮሮና ምክንያት ነው። ባለፈው ከግቢያችን አንድ ሰው ተይዞ ነበር በሽታ።
እሺ፣ ድምፅዎትን ትንሽ ከፍ ያድርጉልን።
አንድ ግለሰብ ተይዞ ወደ እንትን ሄዶ ነበር፣ ወደ ሚሊኒየም አዳራሽ ነው የገባችው።
እሺ።
ግን እስከ ዛሬ ድረስ ንክኪም ያለ ሰው የሌለውም ሰው ሁሉም እየተበካከለ ነው። ግቢው ላይ መጥቶ ማንም የጠየቀንም ሰው የለ። እንደውልላቸው በዚህ በቲቪ ባለው ስልክ እንደውላቸው ይመጣሉ ቆዩ እያሉ ይኸው አምስተኛ ቀናችን ነው። ምንም እርዳታም አላገኘንም። እንደገና ያልተያዘም የተያዘ ማን እንደሆነ አይታወቅም። ግቢው ላይ ወደ ከ17 ሰው በላይ ነው ያለው። አብሮም ያለ ሰው አለ፣ አብሮ ሲተኛ የነበረውም ሰው አለ። ከዛ ውሃም ሽንት ቤትም በርም ሁሉም አንድ ነው እና አሁን ስራ መስራት እንትን ብሎን ቁጭ ብለናል ቤት ውስጥ ሌላ ሰው ከምንበክል ብለን እኛ ራሳችን ምን ላይ እንዳለ አናውቅም። ስለዚህ ምናልባት መጥቶ ቢጠይቁን።
ጥሩ። በዚህ ምክንያት እናንተ ስጋት ላይ ወድቃችኋል፣ ፈርታችኋል።
ስጋት ላይ ወድቀን እንቅልፋችን ቁጭ ብለን በቃ ባልታሰበ ህመም ውስጥ ወድቀን ያለ ነው። ዝም ሌላ በሽታው ራሱ አሁን በስጋት ብቻ ራሱ ጭንቀት ውስጥ ገብተን ያለ ነው።
ጥሩ። እሺ፣ እንግዲህ የዛሬ ውይይታችን ከዚህ ከድባቴው ጋር ስለሆነ ዞሮ ዞሮ ግን እርስዎ አሁን የሰጡን ጥቆማ በጣም ጠቃሚ ነው። የሚመለከታቸው ይሰሙንና ወደ እናንተ ይመጣሉ ብለን ተስፋ እናደርጋለን።
አዎ።
ከዚህ ጋር ተያይዞ ግን በጣም መጨነቅና መረበሽ እንደው ብሎም ሌሎች ነገሮች እንዳይፈጠሩ አንዳንድ ሀሳቦችን ማንሳት እንችላለን። ስለደወሉልን በጣም እናመሰግነውታለን። መልካም ቀን ይሁንልዎት። ጥሩ ጥሩ ነጥብ አነሱ። ግን ያው የሚመለከታቸው ይመልሱታል ይህን ጥያቄ ብዬ አምናለሁ። እዚህ ባይመጡ ወዳሉበት መሄድ ይኖርባቸዋል። እንግዲህ እንዳሉት ነው፣ ንክኪ ካለ ያ መጣራት ስላለበት ማለት ነው። ግን አንድ ሰው በአንድ አካባቢ አሁን ትናንትና እኛ እዚህ መድረክ ላይ ስንወያይ ሰዎች ኮሮና ቫይረስ ወይ ይገኝባቸው ወይ ጠረጠሩና እንዲህ እንዲህ አይነት ነገሮች ሲፈጠሩ የአካባቢው ሰው በጣም መረበሽ ብሎም ሌሎች ችግር ውስጥ የመግባት ነገር አለ እና እዛ ላይ መወሰድ ያለባቸው መሰረታዊ ጥንቃቄዎችን ማንሳት ብንችል ሌላ ሌላ የድብርትና የችግሮች መንስኤ ሊሆን ስለሚችል የሚገቡ ጥንቃቄዎችን ብንወስድ ጥሩ ነው ብዬ አስባለሁ። እና የምታነሺው ነገር ካለ እዚህ ጋር።
ስለዚህ አሁን ከአካባቢያችን ወይ አብሮን በቅርብ ርቀት ሲኖር የነበረ ሰው በኮቪድ-19 ቢጠቃ በአካባቢው የነበሩት contact ኦች ወይም ደግሞ የቅርብ ግንኙነት ነበራቸው ብለን የምናስባቸው ሰዎች ምርመራ ተደርጎላቸው እነሱም ላይ ይሄ ህመም ከተገኘ ወደ ሕክምና ጣቢያ እንደሚወሰዱ እናውቃለን እስከ ዛሬ ድረስ። ስለዚህ ምንድን ነው ይሄ ሁኔታ በሚፈጠርበት ሰዓት መደናገጥና መረበሽ ሳይሆን የሚያስፈልገው ምንድነው ማድረግ የሚኖርብኝ ጥንቃቄ ብለን በሰከነ አእምሮ ማሰብ ነው የሚያስፈልገው። ስለዚህ አንድ ሰው ከአጠገባችን ያለ ሰው ተይዞ ነበር ከተባለ እና እኛም የቅርብ ግንኙነት ከነበረን ከሱ ጋር በቅድሚያ መጠንቀቅ የሚኖርብን ይህንን ቫይረስ ወደ ሌሎች ሰዎች እንዳናስተላልፍ ከፍተኛ የሆነ ጥንቃቄ ማድረግ ይኖርብናል። ስለዚህ እስከ ዛሬ ድረስ ከጤና ባለሙያዎች ሲነገሩን የነበሩን የመከላከያ መንገዶችን ተግባራዊ ማድረግ ይኖርብናል። ስራ መሄድ ግድ ካልሆነብን በስተቀር ያለንበትን ሁኔታ ለምንሰራበት ቦታ አሳውቀን ራሳችንን ለተወሰነ ጊዜ አግልለን መቆየት ይኖርብናል። ከዚህ በተጨማሪ ደግሞ ቅድም እንዳነሳነው ስለ ህመሙ በቂ የሆነ information ሊኖረን ይገባል። ምንም እንኳን አጠገባችን የነበረው ሰው ተይዟል ማለት እኛም 100% እኛም ለዛ ቫይረስ ተጋልጠናል ማለት ላይሆን ይችላል። ተጋላጭም ሆነን ከሆነ ምንድን ነው ማድረግ ያለብኝ፣ እንዴት አድርጌ ነው ወደ ሕክምና መድረስ ያለብኝ የሚለውን ነገር ላይ ነው አትኩረት ሰጥተን ማሰብ ያለብን እንጂ ፍርሃትና ጭንቀቱ የሚበልጥ ከሆነ አሁንም ለሌሎች ተጨማሪ ጉዳቶች ልንጋለጥ እንችላለን። በተለይ ደግሞ በፊት መጀመሪያ ወረርሽኝ ወደ ሀገራችን እንደገባ ስንመለከት የነበረው ነገሮች ልክ ምርመራ ከተሰራላቸው በኋላ ለማምለጥ የሚሞክሩ ሰዎች፣ እንደገና ደግሞ ወደ ሆስፒታል እየተወሰዱ ሳሉ የመጥፋት ሙከራ የሚያደርጉ ሰዎች ነበሩ።
አዎ። አዎ።
ስለዚህ ለምን ወደዛ የሕክምና ቦታ እንደምንወሰድ በቂ የሆነ ግንዛቤ ሊኖረን ይገባል። ስለዚህ በቋሚነት እዛ እንድንኖር አይደለም የምንሄደው፣ ሕክምናው ለተወሰነ ጊዜ የሚሰጥ ነው። እዛ በምንቆይበት ጊዜ ደግሞ የእኛ እዛ መሆን ለብዙዎች ጠቀሜታ እንዳለው መረዳት ይኖርብናል። ምክንያቱም እዛ በምንሆንበት ጊዜ ለሌሎች የምናስተላልፍበትን ሁኔታ በብዙ መጠን እንቀንሳለን። እዛ ደግሞ ያሉት ያው ሕክምና ሊሰጡን የተዘጋጁ ወንድም እህቶቻችን፣ እናቶቻችን፣ አባቶቻችን መሆናችንን እና እነሱን ለመርዳት የተዘጋጁ ብዙ ሰው ባለሙያዎች እንዳሉ መረዳት ያስፈልጋል ማለት ነው።
ጥሩ። ሌሎች ነጥቦች ተመልሰን እናነሳለን። ተመልካች ስላለ ነው። Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
ማን ልበል?
ፈንታሁን።
ፈንታሁን ከየት ነው?
ፈንታሁን ከባህር ዳር።
እሺ፣ አቶ ፈንታሁን ከባህር ዳር እንደምን አሉ?
አዎ፣ እግዚአብሔር ይመስገን። እንደምናችሁ?
አለን። ሀሳብ፣ አስተያየት፣ ጥያቄ ማንሳት ይቻላል።
እሺ፣ really, first of all, I would like to appreciate the doctor's beauty and knowledge.
እናመሰግናለን በጣም።
Yeah, even the interviewer is that very active.
ደስ ይላል። ጥሩ ነው። እሺ።
Okay, my እንትን የራሴ አሁን ማስተያየት ነው። አሁን ባህር ዳር አካባቢ እንዲያው ብቅ ብላችሁ ብታዩት በጣም ይሄ care የሚባል ነገር almost ተረስቷል ማለት ይቻላል። እና ወደ ቤተክርስቲያን በቃ እግዚአብሔር ጋር መገናኘት ጥሩ ነገር ሆኖ ቄሶች መጀመሪያ የሰጡንና አሁን እየሆነ ያለው ምንም አይገናኝም።
ቄሶቹ
ቄሶቹ መጀመሪያ የሰጡን በሲኖዶስም በሌላም የተሰጠን ምክርና አሁን ያለው ሁኔታ በፍጹም አይገናኝም።
ያኔ ተግባራዊ ይደረግ ነበረ።
አዎ፣ በፊት መጀመሪያ አካባቢ ትልቅ care ነበር።
እሺ።
አሁን ከመለቀቁ ጋር ብቻ አይደለም። ለምሳሌ ማስክ አድርጎ የሄደ ሰው even ለመሳለምም ሁለት እምነት ይዘህ ወይ በእግዚአብሔር እመን ወይ በእንትን የሚል ነገር ነው። በቃ በዛ እንትኑም መምህራኑም ቄሶቹም ሳይቀሩ ይህን ይላሉ እና ወደዛ አርጎ መሄድ ራሱ ትንሽ የሚያሳፍር ነገር እየሆነ መጥቷል።
ስለዚህ አጉል የሆነ አለመጠንቀቅ አለ ከመጀመሪያው።
አለመጠንቀቅ እንደገና በገበያ ይሄ እርቀት ጠብቅ ምናምን የሚባሉ በጠቅላላ የተሰጡ criteria ዎች almost forgotten በቃ።
ጥሩ ጥሩ።
እና በጣም ያሳስበኛል በራሴ አሁን ከቤት መቀመጥ ሌላው ካልተጠነቀቀ እንደምታውቁት ከፍተኛ ችግር ነው እና ይሄ የሚመለከተው አካል ጠንከር ቢያደርገውና ወደ ጥንቃቄው እንደገና ወደ ነበር ነው ብንገባ ጥሩ ነው ብዬ አስባለሁ።
ጥሩ እሺ፣ በጣም አድርገን እናመሰግናለን አቶ ፋንታሁን ከባህር ዳር ስለደወሉልን። መልካም ቀን ይሁንልዎት። ጥሩ ዶክተር፣ ከአድናቆትና ከምስጋና አመሰግናለሁ።
አመሰግናለሁ።
እንግዲህ አጉል አለመጠንቀቅ ደግሞ አጉል መዳፈር ቅድም መጀመሪያ ላይ ስታነሹ ነበረ እና እንዲህ እንዲህ አይነት ችግሮች ዋጋ ያስከፍላሉ። በተለይ በሌሎች ዓለማት ላይ ያየናቸው እነ ብራዚልን እንደ ምሳሌ ማንሳት ይቻላል። ከጠቅላይ ሚኒስትራቸው ጀምሮ እንደ ቀላል ማየት እንደው ይሄም ሌላ ህመም ይመስለኛል። መንቀጥቀጥ፣ መፍራት፣ መጨነቅ ሌላ የበሽታውን ስርጭት የመጨመር አንዱ አባዜ ሆኖ ሳለ እንደዚህ ደግሞ በጣም ቸልተኝነት መፈጠሩም ሌላ ዋጋ የሚያስከፍል ሆኖ ይሰማኛል። ከዚህ ጋር ተያይዞ ሌሎችም ስጋት ይኖራቸዋል። ቤተሰብ ያላቸው መጠንቀቅ የሚፈልጉና መጠንቀቅ አለብን ብለው የሚያምኑ በዛ መንገድ የሚሄዱ ደግሞ ሌሎች ሌላ ፍርሃትና ስጋት ይጨምርባቸዋል እና እዚህ ላይ ተናበው ህብረተሰቡ ይሄንን ወረርሽኝ እስኪገታ ድረስ፣ እስኪለወጥ፣ ቀኑ እስኪለወጥ ድረስ እንዲህ እንዲህ አይነት ነገሮች እስከምን የመጡ ናቸው? አጉል ድፍረት ምን አይነት እንትን ነው፣ ኃላፊነት አለመውሰድ ነው ብለሽ እንትን ትያለሽ፣ ሀሳብ ነጥብ ታሰጭናለሽ።
እንግዲህ ለዚህ ብዙ የምናነሳቸው ምክንያቶች ሊኖሩ ይችላሉ። መጀመሪያ ሰሞን የነበሩት ከፍተኛ የሆኑ ጥንቃቄዎች ነበሩ። ከዛ በኋላ ቀስ በቀስ ቸልተኝነቱና መዘናጋቱ መጥቷል። አንድ ምክንያት ሊሆን የሚችለው በተደጋጋሚ አንድን information በምንሰማበት ጊዜ ከዛ ነገር ጋር መላመድና የዕለት ተዕለት ኑሯችን ጋር አያይዞ እንደ normal ነገር መቀበል ነው። ስለዚህ በተደጋጋሚ ሰምተነው ሰምተነው አይ ምንም አያመጣም ወይም ደግሞ በፊት የነበሩ ግምቶችም ነበሩ። ልክ በቃ እኛ ሀገር ከገባ ይጨርሰናል፣ ብዙ ሰው ያልቃል፣ እንደዚህ ከነበረን ግምት ጋር ሳይገጣጠምልን ሲቀር አይ እንዳሰብነው የከፋ ነገር ላይሆን ይችላል ብሎ ቸልተኛ መሆንም አንደኛው ምክንያት ሊሆን ይችላል። ሁለተኛው ደግሞ ቅድም እንዳነሳሁት በጣም ስጋቱ ኖሯቸው ነገር ግን ከስጋታቸው ጋር አብሮ የማይሄድ ነገርን ሲያደርጉ የምናያቸው ሰዎችም አሉ። ሌላው ሶስተኛው ነገር denial ወይም ደግሞ እውነታውን አለመቀበል ወይም አለማመን፣ ከተለያዩ ነገሮች ጋር በማያያዝ አይ ጭራሹን ኮቪድ-19 የሚባል በሽታ የለም፣ ዝም ብለው ነው ምንም የሚመጣብን ነገር የለም ብለው ጭራሹንም ከመጀመሪያውም ያልተቀበሉት ሰዎችም አሉ። ግን ደግሞ ብዙሃኑ ላይ ከቅርብ ጊዜ ወዲህ እያየን ያለነው ነገር እኔ ብቻዬን ብጠነቀቅ፣ አሁን አድማጫችን እንዳሉት ምን አመጣለው፣ አብዛኛው ሰው ቸልተኛ ነው ብለን የግላችንን ጥንቃቄ የምናቆም ከሆነ አስተውለን ስናየው ሁሉም ሰው እኔ ብቻዬን ብጠነቀቅ ምን አመጣለሁ እያለ ጥንቃቄውን ያቆመ በጣም ብዙ ህብረተሰብ አለ። ስለዚህ ጥንቃቄው ከራሳችን ይጀምራል። አንድ ሰው ማስክ አደረገ ማለት ለብዙ ሰው መፍትሄ ይሆናል። ስለዚህ እኔ የሚለው አንድ ህብረተሰብ ሁሉም መፍትሄ ከግለሰብ የሚመነጭ ነው። ስለዚህ እጅ ከመጠቋቆም ሁላችንም እንደ ራሳችን ማድረግ የሚጠበቅብንን ነገር አሟልተን መገኘት ያስፈልጋል እንጂ ሌሎች ሰዎች ነገሮችን ስላላደረጉ በማለት አብዛኛው ህብረተሰብ ጥንቃቄውንም የቀነሰም ያቆመም ሰውም አለ አብሮ።
ጥሩ። ቀደም ሲል WHO ባጠናው ጥናት ኢትዮጵያ ውስጥ የድባቴውና የድብርቱ መጠን 3 እጥፍ እንደጨመረ መረጃዎች እንዳወጡ እየነገርሽኝ ነበረ። እንደው ከዚህ በፊት ስናወራ ኢትዮጵያ ውስጥ ድባቴና ድብርት የሌለ ይመስለን ነበረ። በተለይ አውሮፓ ውስጥ እንግዲህ መሰረታዊ ጥናቶች መደረግ እንዳለባቸውና እውነት ተጨባጭ እውነቶች እንደሚያስፈልግ ሁለታችንም ያው እንገነዘባለን። ከዛ በተጨማሪ ግን እኛ የምንገምተው አሁን ወደ አውሮፓ ወደ ሌሎች ሀገራት ስትሄጂ በጣም ትልቅ የ depression መንፈስ እንዳለ፣ ሰዎች በድባቴ ራሳቸውን እንደሚያጠፉ እንደዚህ ይነሳ ነበር። ወደ እኛ ሀገር ስትመጪ ግን ይሄ ነገር የሌለ ይመስለናል። እንግዲህ በ3 እጥፍ ሲጨምርና የነበረውስ ነገር ምንድን ነው የሚመስለው የሚለውን እናነሳለን። ግን አንድ ተመልካች ስላለ hello፣ ጤና ይስጥልኝ።
አቤት፣ ጤና ይስጥልኝ።
ማን ልበል?
እንግዳየው ከሐዋሳ።
አቶ እንግዳየው ከሐዋሳ።
አዎ፣ አሁን ያስተላለፋችሁ ባላችሁ ፕሮግራም ላይ ትንሽ አስተያየት ልስጥ ብዬ ነው።
እሺ፣ ትንሽ ድምፅዎትን ይጨምሩልን አቶ እንግዳየው።
እሺ። Hello፣ አሁን ይሰማል?
አሁን ጥሩ ነው።
አሁን ከባህር ዳር የደወሉት ሰውም እንዳሉት
አቶ ፋንታው
አቶ ፋንታው እንዳሉት በቤተ ክርስቲያን አካባቢ አሁን ብዙ ችግሮች አሉ።
እሺ፣
እኔም እዚህ ሐዋሳ ልክ እሳቸው እንዳሉት ወይ እምነቴ ያድንህ ወይ ሕክምና ያድንህ አይነት አባባሎች አሉ። በጣም ግራ የሚያጋቡ ነገሮች። ከዚህ በፊት እሳቸው እንዳሉት ጥንቃቄ በደንብ እንዲደረግ በተነገረው መሰረት ሰው ጥንቃቄ ያደርግ ነበረ። አሁን በቃ አእምሯቸውን የሰዎቹን አእምሮ ሁለት ቦታ ከፍለው ያ ነገር እቤት ድረስ እየገባ ነው። አሁን አጨቃጫቂ ነገር እየሆነ ነው። ሰዎች ቤተክርስቲያን ሲሄዱ አንዱ ሲሄድ አንዱ ሲቀር ማስክ አድርገህ ሂድ ሲባል ምን ይመጣል ካህናቱ እንዲህ ብለዋል የሚባል ነገር እየተከሰተ ነው እና አቦ በእናንተ በኩልም እንደ አሁን እያወራሁኝ ሰሚ ካለ በሀገሪቱ በሙሉ አሁን ስለ ባህር ዳር ተነግሯል። ስለ ሐዋሳ እኔ እየተናገርኩ ነው። ሌላም ቦታ ተመሳሳይ ችግር ሊኖር ይችላል እና ሰው በዚህ በኩል እንዲጠነቀቅ ዶክተር መስከረምም እንትን መልእክቷ እንድታስተላልፍልን እንድትነግሪልን ነው። እኔም ቤት እየሰማች ነው በእርግጠኝነት።
በጣም አድርገን እናመሰግናለን
እና thank you፣ አመሰግናለሁ። እውቀት ከውበት ጋር ሲቀናጅ እንደዚህ ነው ብያለሁ። አመሰግናለሁ።
እናመሰግናለን። መልካም ቀን ይሁንላችሁ።
Thank you።
እሺ፣ ይሄን ጥያቄ ትንሽ ለማስተካከል እሞክራለሁ። በእምነት ተቋማቱ ዘንድ እኛም እዚህ በልክ ኮሮና ቫይረስ እንደመጣ እንደገባ ሀገራችን ይፋ እንደተደረገ ሰሞን በተለይ የሃይማኖት ተቋማት ጉባኤ የሚባል አለ። እነሱን የሚወክሏቸውን ሰዎች አምጥተን ማህበረሰቡን ሲያስተምሩ ሲያስጠነቅቁ ነበረ እና አሁን በቤተ ክርስቲያንም በየትኛውም የቤተ እምነት በቸልተኝነት ሰዎች ወደ ቤተ ክርስቲያን ወደ ቤተ አምልኮ እንዲሄዱ አይፈቀድም። ጥንቃቄ እንዲያደርጉ ይመከራል። ይሄ ግድ ሆኖ በእነሱም ሲመከር እንሰማለን። ግን ምናልባት አሁን እኔ የሚመስለኝ እንትኑ ርቀቱ ያለው ወይም ደግሞ gap ያለው በምዕመኑ ሊሆን ይችላል። እዚህ ጋር የምናነሳው ጥያቄ አንደኛ የቸልተኝነቱ ቅድም እየመለሹ ነበረ። ነገር ግን እንደው ሰዎች የቤተ እምነት ሰዎችን የማድመጥ እንደዚህ ትልልቅ ሰዎችን የማክበር ልማድ እኛ ጋር አለ። በዚህ መንገድ ሲነገር አሁን ምናልባት ላልቶ ከሆነ መቀጠል ይኖርብን ይሆን የሚለውን ነገር የመስማት ነገር ስላለ ማለት ነው። እዚህ ላይ ሰዎች ምን ያስባሉ፣ ምን አይነት ልምድ አላቸው የሚለውን ጥቂት እናንሳና ወደ ቅድሙ ነጥብ እንመልሳለን።
እንግዲህ እስከ ዛሬ በምናየው ሁኔታ ከወረርሽኙ በፊትም ለ depression እና ለተለያዩ የአእምሮ ህመሞች መንፈሳዊነት እንደ አንድ መከላከያ መንገድ Protective factor የምንለው ሆኖ ተገኝቶ ነበረ። አሁንም ቢሆን መንፈሳዊነት ለብዙ ነገሮች ይጠቅማል። ተስፋ መቁረጥን እንደዚህ አይነት ስሜቶችን ብዙዎቹ ታካሚዎቻችን ላይ ሲቀንስና ሲያጠፋላቸው እናያለን። ስለዚህ እኛም እንደ ባለሙያ የምንመክረው አንድ በድባቴ ህመም የተጠቃ ሰውም ካለ ሕክምናውንና ይሄ መንፈሳዊነቱን ማንኛውንም አይነት ሃይማኖት ይከተል አብሮ ጎን ለጎን ማስኬዱ የበለጠ ጥሩ ውጤት እንዲኖረው ያደርጋል። ነገር ግን አሁን እየተነሳ እንዳለው ወደ ተለያዩ ሃይማኖት ተቋማት ላይ በምንሄድበት ጊዜ እንደምናየው የጥንቃቄ ጉድለቶች በጣም ይስተዋላሉ። በሀገራችንም በቫይረሱ የተጠቁ ሰዎች ቁጥር ከቀን ወደ ቀን ከፍ እያለ እየጨመረ ያለበት ሁኔታ ነው ያለው።
እየጨመረ ነው በጣም።
ስለዚህ የበፊት የነበሩትን ሁኔታዎች ስናነሳ ሕክምና በምንሰጥበት ጊዜ መድኃኒትን ጥሎ ወይ ወደ ጸበል መሄድ ወይ ደግሞ ወደ ቁራንም ሊሆን ይችላል ወደ ተለያዩ ወደ ቤተ እምነቶች መሄድ ነበር።
ወደ ቤተ እምነቶቹ ወደሚያምኗቸው
አሁን አሁን ብዙ ለውጦችን እያየን ነው። ምክንያቱም የሃይማኖት አባቶችም መድኃኒታቸውን እንዳያቋርጡ ሕክምናቸውን የተከታተሉ ጎን ለጎን ሃይማኖታቸውንም እንዲከተሉ የመረጡትን ሃይማኖት እንዲከተሉ የሚያበረታቱበት ሁኔታ እየጨመረ ነው ያለው። አሁን ባለበት ሁኔታ ከባለሙያዎች በተጨማሪ የሃይማኖት አባቶችም ብዙ ስራ የሚጠበቅባቸው ይመስለኛል። ወደ ሃይማኖት ተቋማት በምንሄድበት ጊዜ መደረግ የሚኖርባቸውን ጥንቃቄዎች ከሚሰጠው ትምህርት ጎን ለጎን በደንብ አጠንክረው መንገር ይኖርባቸዋል። ምክንያቱም አንዳንድም እንደ ምክንያት የሚነሱ ነገሮች እግዚአብሔር አለ፣ እግዚአብሔር ያድነኛል፣ እሱ ካለ ይጠብቀኛል፣ እኔ ምንም አልሆንም የሚሉ አስተሳሰቦች ብዙዎቹ የማህበረሰቡ ክፍሎች ላይ በተለይ መጀመሪያ ወረርሽኙ እንደተከሰተ አካባቢ ይስተዋሉ ነበር። በተለይም ደግሞ አንዳንድ ትንሽ በእድሜ ገፋ ያሉ ሰዎች ላይም እንደዚህ አይነት አመለካከቶች እንዳሉ እናስተውላለን። ስለዚህ እኛ ባለሙያዎችም ይሄ የምንመክረው ምክር እንዳለ ሁሉ ማህበረሰቡ ደግሞ ከሃይማኖት አባቶች ይሄንን ትምህርት ቢሰማው የበለጠ ተቀባይነት ይኖረዋል ብዬ አስባለሁኝ።
ስለዚህ የሃይማኖት አባቶች ማስተማራቸውን ቢቀጥሉ የበለጠ ውጤት እናመጣለን።
እናመጣለን።
አዎ ጥሩ። እዚህ ጋር ምንድነው መጀመሪያ ላይ ያው የሃይማኖት ተቋማቱ በሮቻቸውን ዘግተው ቤቱ ምዕመኑ ወደ ቤት እንዲቀመጥ አድርገው ነበር። ይሄ የባሰ ሰዎችን ድባቴ ውስጥ እንደሚከት ግልጽ ነው። ምክንያቱም እንዳልሽው ነው፣ የአእምሮ ጤና የሚታከመው አንደኛ ሰው በሚያመልከው በሚያምነው መንገድም ራሱን ጥሞና ሲሰጥ፣ ጊዜ ሲሰጥ፣ ለራሱ የሆነ ማዳመጥ ሲኖረው ነው። እንግዲህ ይሰማኛል ብሎ ወደሚፈልገው ፈጣሪ ሲሄድ ነው። ያኔ የተከለከለ ጊዜ በጣም ሰው በጣም ድብርት ውስጥ እንደገባ ይታሰብ ነበረ። መመለሱ ግን ክፋት እንዳልሆነ ከታመነ በኋላ ሰዎች ርቀታቸውን ጠብቀው በጣም አስፈላጊውን ጥንቃቄ አድርገው ነው ወደ ቤተ እምነት እንዲሄዱ የሚያስፈልገውና እዚህ ላይ የምናነሳቸው ነጥቦች ቢኖር ጥንቃቄ ሳይለየን ምንሄደው የምንፈልገውን ማህበራዊ በተለይ በእምነቱ በኩል ማህበራዊ መስተጋብር ፈጽመን እንድንመለስ የሚያስችሉ ሀሳቦችን ብናነሳ ጥሩ ነው ብዬ ወስዳለሁ።
ያው እንዳልሽው መጀመሪያ የሃይማኖት ተቋማት በተዘጉበት ጊዜ የበለጠ ማህበረሰቡ ላይ ጫና ያሳድራል። በተለይ የተወሰነ የአእምሮ መረበሽ የገጠማቸው ሰዎች ላይ ወደዛ አካባቢ መሄድ መከልከላቸውም፣ በቤት ውስጥ አንድ ቦታ ታፍነው መቀመጣቸው የበለጠ ችግርን ይፈጥራል ብለን የምናነሳቸው የነበሩ ሁኔታዎች ናቸው። አሁን ደግሞ የሃይማኖት ተቋማቶቹ መከፈት የበለጠ ከባድ ችግር እንዳያመጣ እንሰጋለን። ስለዚህ ምንድነው ማድረግ ያለብን? ማንኛውም ህብረተሰብ ወደ ተለያዩ ሃይማኖት ተቋማት በሚሄዱበት ጊዜ የአፍና የአፍንጫ መሸፈኛ ጭንብሎችን በአግባቡ መጠቀም ይኖርባቸዋል። እነሱን ጭንብሎች በምንጠቀምበት ጊዜ ደግሞ በትክክለኛው መንገድ መጠቀማችንን እርግጠኛ መሆን ይኖርብናል። እዛ ለትምህርትም ልንካፈል በምንሄድበት ጊዜ አካላዊ ርቀታችንን ጠብቀን መሆን ይኖርበታል። በተለይ ደግሞ ከቤተክርስቲያን ከመሳለም ጋር ከተለያዩ ነገሮች ጋር የሚኖሩ ንክኪዎችን በተቻለን መጠን ብንቀንስ፣ ምክንያቱም ይሄ ጊዜ የሚያልፍ ነው፣ ቋሚ አይደለም። ስለዚህ ይችን ጊዜ አብረን ተረዳድተን የወረርሽኙን ጊዜ ለማሳጠር ይችን ጊዜ ታግሰን እነዚህ የሚነገሩንን ነገሮች ባለማድረግ በመቆጠብ ብናሳልፈው ጥሩ ነው ብዬ አምናለሁኝ።
በሀገራችን ብዙ ጊዜ አውሮፓ፣ ሌሎች ሀገራት ናቸው የድብርት በህመም ተጠቂዎች ብለን ነበረ የምናስበው። ቅድም እንዳልሽ ግን 3 እጥፍ ከጨመረ መጀመሪያውንም ትልቅ መሰረት ነበረው ብሎ መውሰድ ይቻል ይሆን ወይ የሚለውን ነገር እስቲ እናንሳ። ችላ ያልነው እንዳይሆን ብዬ ነው። እንዲህ ችግር በመጣ ጊዜ በጣም የሚበዛ ከሆነ ብዬ ነው።
ስለዚህ እንደ አንድ አእምሮ ሕክምና ስፔሻሊስት በየቀኑ በተመላላሽ ሕክምናም ላይ ተኝተውም ከሚታከሙ ታማሚዎች ውስጥ ቀላል የማይባል ቁጥር ያላቸው ታካሚዎች በ depression በሽታ ተጠቅተው በየቀኑ የምናያቸው ናቸው። ከዛ በተጨማሪ ዓለማችን ላይም ሀገራችን ላይም depression የሚያስከትለው ጫናና ጉዳት ቀላል የሚባል አይደለም። ማህበረሰባዊ፣ ስነ ልቦናዊ እንዲሁም ስነ ህይወታዊ የሆኑ ጫናዎችን ያሳድራል። ነገር ግን አንዳንዴ በእኛ ማህበረሰብ የህመሙን ሁኔታ ቀለል አድርጎ ማየት ብዙ ጊዜ የምናስተውለው ነው። በተለይ አንድ የቤተሰብ አካል ሲጠቃ ምን ጎሎበት ነው፣ ሁሉም ነገር ሞልቶሎታል፣ ሲቀብጥ ነው፣ ዝም ብሎ ነው፣ አትስሙት፣ እንዲህ እንዲህ አይነት አመለካከቶችን እናስተውላለን። ህመሙ የለም ብሎ ማሰብና አንድ ሰው ደበረኝ ሲል ልክ እንደ ቅብጠት መመልከትም አለ። ነገር ግን ማህበረሰቡ መረዳት ያለበት ቀላል የሚባል በሽታ አይደለም። ከባድ የሆኑ ጫናዎችን ያሳድራል። በውጭ ሀገር በተሰሩ የተለያዩ ጥናቶችም በተለይ በ10ዎቹ እድሜ ውስጥ በሚገኙ ታዳጊዎች ውስጥ በአንድ ወቅት ቁጥር አንድ የሞት ምክንያት የነበረበትም ሁኔታ አለ። ከተወሰኑ ዓመታት በፊትም እኛ ሀገር በተሰራ ጥናት ካለው አጠቃላይ ማህበረሰባችን አካል ውስጥ 12% ያህል በዚህ በ major depression ወይም አባች ድባቴ በምንለው ተጠቅቶ እንደሚገኝ፣ ከዛ ውስጥም አብዛኛው ወይም ሰፊው ወደ 10% አካባቢ የሚሆነው ሕክምና ያላገኘ እንደሆነ የሚጠቁሙ የተለያዩ ጥናቶች ነበሩ። ስለዚህ
ይሄ እንደዚህ አይነት ህመም ያለባቸው ሰዎች ደግሞ እንዳልነው የኮሮና ቫይረስ ወረርሽኝ ሆኖ መጣ እንጂ ሌሎች ሌሎች በሀገር ደረጃ ሊፈጠሩ አደገኛ ነገሮች ሁላችንንም እንደ ማንኛውም ሰው የሚያስጨንቁን ሆኖ ሳለ እነሱ ላይ ግን የሚፈጥሩት የጫና መጠን ምን ያህል ነው?
ስለዚህ ከዚህ በፊት ህመም ይሄ ወረርሽኝ ከመምጣቱ በፊት የድብርት ህመም ወይም ድባቴ የነበረው ሰው ይህንን አይነት ቀውስ ወይም ወረርሽኝ በሚመጣበት ሰዓት ከሌላው ህብረተሰብ የበለጠ ተጋላጭ የሚሆንበት ሁኔታ ይኖራል ለወረርሽኙ በራሱ። ምክንያቱም ድባቴ የምንለው ህመም በሚኖርበት ጊዜ ለብዙ ነገሮች ያለንን ተነሳሽነት እናጣለን። የሚነገሩንን የመከላከያ መንገዶች ለመጠቀም የሚኖር ተነሳሽነት ወይም ደግሞ ምልክቶቹንም ካየን ወደ ሕክምና ቦታ ሄዶ ሕክምና ለማግኘት የመሞከር ፍላጎትን ሊያሳጣንም ስለሚችል የመጠቃት እድላቸውንም ይጨምራል። እንደገና ደግሞ ወረርሽኙ በራሱ በፊት የነበረው ድባቴ ላይ የሚያስከትለው ተጽዕኖ ይኖራል። በእርግጠኝነት ግዴታ የማገርሸት ነገር ይኖራል ማለት ባንችልም ግን የበለጠ ጫና አሳድሮ የማገርሸትና መጀመሪያ በቁጥጥር ስር አውለናቸው የነበሩ ምልክቶች ካሉ እነሱ ምልክቶች የመመለስ ነገር ወይም ደግሞ ቅድም እንዳልኩት ሕክምናም ላይ ያልነበረ ሰው ከሆነ ተጨማሪ ሌሎች ከበድ ያሉ ምልክቶችን፣ ለምሳሌ እውነታውን ተረድቶ አገናዝቦ ምላሽ የመስጠት ችሎታውን ማሳጣት፣ ሌሎች ደግሞ ሰዎችን የመጠራጠር ባህሪ፣ ሰዎች ሊጎዱኝ ነው ብሎ ማሰብ፣ ፍርሃትን፣ እንዲህ እንዲህ አይነት ደግሞ ተጨማሪ ምልክቶችን ሊያስከትልባቸው ይችላል።
እንደው ይሄ የድብርቱን ነገር አነሳ ነው እንጂ የአእምሮ ጤናም ከድብርት ከፍ ያለውን ችግር እንደ ችግር አለመውሰድ በብዛት ለማለት ነው። ጥቂት ሰዎች እንደዛ ሊያስተውሉት ይችላሉ። ግን በሀገራችን እንዲህ አይነት ልማድ የለም። ይሄንን ጤና ተቋማት ሄዶ check ለማድረግ ለመታየትም ብዙ ዝግጆች አይደለንም። ይመጣል ብለንም ማናስብ ሰዎች በጣም ብዙ ነን እና ከዚህ ጋር ተያይዞ እንዲህ አይነት ችግሮችም ሲፈጠሩ መባባሱ ከፍተኛ ሊሆን እንደሚችል የሚያሳምኑ ነገሮች ስላሉ እንዴት ነው የኛ ሀገር ልምድ እዚህ አእምሮ ጤና አጠባበቅ ላይ ያለን ነገር የሚለው ነው?
እንግዲህ በእኛ ሀገር የአእምሮ ጤናን መጠበቅ ምን ይመስላል የሚለውን ለማሳየት የበለጠ ደግሞ ሰፊ ጥናት ይፈልጋል። የተለያዩ ጥናቶችን ብናነሳ ጥሩ ይሆን ነበር። ነገር ግን እንደዚሁ እኔም ካለኝ ልምድና አብዛኛው ከምናስተውላቸው ነገሮች ስንነሳ አንድ ሰው የአእምሮ ጤናው ላይ የተወሰነ ህመም ሲገጥመው ወደ ሕክምና እንዴት ይሄዳል፣ ምን ያህል ጊዜ ይሄዳል የሚለውን ስናይ ልክ ለምሳሌ ኩላሊቱን፣ ጨጓራውን ሲያመው በአንድ ጊዜ ሕክምና ያስፈልገኛል ብሎ ተነስቶ እንደሚሄደው ልክ የአእምሮ ህመም ሲገጥመው የዛን ያህል በአንድ ጊዜ ወደ ሕክምና ቦታ የመሄድ ነገሩ በጣም ዝቅተኛ ነው። ስለ አእምሮ ህመሞች ያለው ግንዛቤ ማህበረሰባችን ላይ አናሳ ነው ማለት ይቻላል። በአእምሮ ህመም የተጠቁ ሰዎች ላይ የሚኖረው አመለካከትም ትንሽ ዝቅተኛ ነው። አንድ ሰው አእምሮ ህመም ያዘው ማለት ወይም እንዴት ነው አብዛኛው የማህበረሰቡ አካላት የሚያስቡት? ያ ሰው ከዚህ በኋላ የማይጠቅም፣
ማይድን፣
የማይድን፣ ከዚህ በፊት ወደ ነበረው የቀድሞ ማንነት መመለስ የማይችል፣ ስራ መስራት የማይችል፣ በቃ ምንም ዋጋ እንደሌለው አድርጎ የመገንዘብ ነገሮች በሰፊው ይስተዋላሉ። ምንም እንኳን በፊት ከነበሩት የተወሰኑ ለውጦችንና የአመለካከት መሻሻሎችን እያስተዋልን ቢሆንም አሁንም በጣም ብዙ መሰራት ያለበትና የአመለካከት ለውጥ ለማምጣት ብዙ ስራ የሚቀርበት ሁኔታ ነው ያለው። ስለዚህ እንዲሁ እንደ አጠቃላይ ማህበረሰባችን ሊረዳ የሚገባው አይምሮም ልክ አይን እንደሚታመመው፣ ጨጓራ እንደሚታመመው ይታመማል። ልክ አይናችንን ሌላ የሰውነት አካላታችን ሲታመም ታክመን ፈውስና መፍትሄ እንደምናገኘው ሁሉ አብዛኞቹ የአእምሮ ህመማት በተለይ በጊዜ ወደ ሕክምና ቦታ ከተመጣ ጥሩ ለውጥን ማግኘትና ያ ሰው ማህበረሰባዊ፣ ኢኮኖሚያዊ፣ ስነ ህይወታዊ፣ ስነ ልቦናዊ ጫናዎችን በሙሉ ቀርፎ ወደ ቀድሞ ማንነቱና አምራች የሆነ ማህበረሰብ ሊሆን የሚችልበት አጋጣሚ በጣም ሰፊ መሆኑን መገንዘብ ይኖርባቸዋል። የአእምሮ ህመም በሚከሰትበት ጊዜ ብዙ ጊዜ ባህላዊ ሕክምናና መንፈሳዊ ቦታዎችን የኛ ማህበረሰብ ይመርጣል። ከመንፈስ ጋር ማያያዝና ዘመናዊ ሕክምና ብዙም እንደማይጠቅም አድርጎም የመረዳት ነገር ይኖራል። ስለዚህ እኛ መንፈሳዊነትን አንከለክልም፣ ይበልጥ እናበረታታለን። ግን ይበልጥ ጥሩ ውጤት ይመጣል ብለን የምናስበው ወደ ሕክምና ተቋም መጥቶ ሁለቱን አንድ ላይ በማስኬድ ነው።
ወደ ሕክምና ተቋም ጥሩ፣ በጣም ነው የማመሰግነው ዶክተር። ሌላ ተመልካች ስላለን ነው፣ ሌሎች ነጥቦች እናነሳለን ተመልሰን። Hello፣ ጤና ይስጥልኝ። ማን ልበል? Hello hello። ተመልካቻችን ስልካቸው ተቋርጧል። ሌሎች ነጥቦች እናንሳ። እንግዲህ ቀደም ሲል የድብርቱን እና የአእምሮ ጤናውን አብረን ለማንሳት ሞክረናል። እንዲህ እንዲህ አይነት ችግሮች በሚፈጠሩ ጊዜ ቀደም ሲልም ለማንሳት ሞክሬያለሁ፣ ግን በድብርቱ ነው። ግን የአእምሮ ጤና በሕክምና ላይ ያሉትም ሰዎች ቢሆኑ እንዲህ እንዲህ አይነት ችግሮች አሁን ወረርሽኙ ማንኛውንም ጤነኛ ነኝ ብሎ የሚያስበውና ጤናማ የሆነውንም ሰው ጭምር ችግር ውስጥ ወይም ጭንቀት ውስጥ የከተተበት አጋጣሚ አለ። እንዲህ አይነት ያለው የአእምሮ ጤና ህመም ላይ ያሉ ሰዎች ግን እንዲህ አይነት ነገሮችን ሲሰሙ ሲያዩ ምንድን ነው ማለት እንደው ችግሩ የበለጠ ይጎላል? ምን አይነት ነገር ነው ያለው? እዛ ላይ የምትመለከቱት ነገርስ ምንድን ነው?
ይሄ ከግለሰብ ግለሰብ የሚለያይ ሁኔታ ነው የሚሆነው። ሁላችንም ችግር ሲገጥመን የምንፈታበት መንገድ ስለሚለያይ፣ እንዲሁም ደግሞ ከዚህ በፊት በዛ ህመም ተይዞ የነበረው ሰው የነበረበት ሁኔታም ይወስነዋል። ሙሉ ለሙሉ ወደ ቀድሞ ጤንነቱ ተመልሶ ነበር ወይስ የተወሰኑ የሚቀሩ ምልክቶች ነበሩ? መድኃኒቱን በአግባቡ ይከታተላል ወይስ እንደው አንዳንዴ ይወስዳል አንዳንዴ ያቋርጣል፣ ወይስ ደግሞ ሙሉ ለሙሉ አቁሞ ነው ያለው? የሕክምና ክትትል እያደረገ ነው ያለው ወይ? እንደገና ደግሞ ሌሎች ከዚህ ወረርሽኝ በፊት ለአእምሮ ህመምና በተለይ ደግሞ ለ depression አጋላጭ ናቸው ተብሎ የተቀመጡት ነገሮች ያ ሰው አለው ወይ የሚለውን ማየት ይኖርብናል። ስለዚህ በፊትም አጋላጭ ብለን የምንላቸው ነገሮች በብዛት የሚገኙበት የነበረ ከሆነ ያ ሰው እንግዲህ የበለጠ የስሜት መረበሽ፣ የአእምሮ መረበሽ ሊገጥመው ይችላል ብለን እንጠብቃለን። ስለዚህ ከሰው ሰው የሚለያይ ነው። ግን በምናይበት ጊዜ ያንን ሰው የቤተሰብ ታሪኩ ምን ይመስላል፣ የዘር ሀረጉ ላይ ምን አይነት ህመሞች ነበሩ፣ እድሜው ምን ያህል ነው፣ ከዚህ ውጭ ደግሞ ሌላ ጫና ያሳደረበት እለት ተዕለት የሚያሳልፈው የህይወቱ አካል አለ ወይ፣ እንዲህ እንዲህ አይነት ነገሮችንም አብረን አያይዘን ማየት ይኖርብናል። ስለዚህ ያንን ሰው ስናይ biological የምንለው ስነ ህይወታዊ የምንላቸው ምክንያቶች፣ ስነ ልቦናዊ ምክንያቶችና ከቤተሰብ ከጓደኛ support አለው ወይ፣ የሚያግዘው ሰው አለ ወይ፣ ትዳር አለው ወይ፣ እኚህ ነገሮችን በሙሉ ማየት ይኖርብናል።
ጥሩ፣ ሌሎች ነጥቦችን ተመልሼ አነሳለሁ። አንድ ተመልካች መስመር ላይ ስላለ ነው። Hello፣ ጤና ይስጥልኝ። Hello፣
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ። ማን ልበል?
ካሱ እባላለሁኝ። ዶክተር ካሱ።
ካሱ ከየት ነው? አቶ ካሱ እሺ፣ አቶ ካሱ በያዝነው ርዕሰ ጉዳይ ዶክተር ይቅርታ፣ እሺ፣ ዶክተር ካሱ በያዝነው ርዕሰ ጉዳይ ላይ ሀሳብ፣ አስተያየት፣ ጥያቄም ካሉት።
አዲስ አበባ። ምናልባት የሐኪም ዶክተር አይደለሁም professional ነኝ እንጂ በዛ እንዳትወስዱት ብዬ ነው።
እሺ፣ እሺ፣ ችግር የለም። እሺ፣
እሺ፣ ምናልባት አሁን እየቀረበ ያለው ሀሳብ በጣም ጥሩና ወቅቱን የጠበቀ ነው። እናንተን መጀመሪያ ላመሰግን እወዳለሁ። ምክንያቱም በዚህ ጉዳይ ላይ ማህበረሰብን ለመታደግ እየተደረገ ያለው ጥረት፣ እንደዚህ ያሉ ሰዎችን በሚዲያ እያቀረቡ ችግሩን አብሮ እየተጋሩ ችግሩን ደግሞ ለማሸነፍ ጥረት ውስጥ መግባት ጥሩ ነው ብዬ ነው የማስበው። ቀጥሉበት ለማለት እወዳለሁ።
እናመሰግናለን። እኛም ጥሩ ነው። እሺ።
ከዛ ባሻገር ግን ቅድም ከባህር ዳርም አንድ አባት ደውለው ነበር እና ይሄ በሃይማኖታዊ ጉዳይ ላይ ያለው መዘናጋት የሚባሉት ነገሮች ያው እያየናቸው ነው። አዲስ አበባ ወደ ዳር በተለይ ወጣ ብንል መሀል ላይ ምናልባት restriction ሊኖር ይችላል። ወደ መሀል ከመሀል ወደ ዳር ስንወጣ ደግሞ እንደዚህ ያሉ ነገሮች ስለሚኖሩ ማህበረሰቡ ላይ ከዚህ በፊት የነበረን ግንዛቤ እየጨመረ ቢሄድ፣ አንዳንድ ጊዜ ሰው አህያውን ደጅ ላይ አስሮ ጅብ በላብኝ ብሎ ሊከራከር አይገባውም። ስለዚህ ፈጣሪን ጠብቅልኝ ብዬ ነበር ብሎም ሊከሰው አይችልም። እንደዛ አይነት ሂደት ውስጥ ያለን ሰዎች ይመስለኛል አሁን እየሆን ያለ ነው እና እነዚህ ነገሮችን ማስቆም ብንችል፣ ከዛ ባሻገር ግን አሁን ያላችሁት ይሄ የ psychological stress ኦች individual behavior ም ይሄ የማህበራዊን ስነ አእምሮም ሆነ የግለሰቡንም ስነ አእምሮ የሚለውጡ፣ አንድ ሰው ማህበረሰብ ውስጥ ተለወጠ ማለት ማህበረሰቡንም ሊለውጥ ስለሚችል እነዚህ ላይ መሰራት የሚጠበቅብን ይመስለኛል። ለምሳሌ መጀመሪያ አካባቢ እንደመጣ እኔ ራሴን እንደ ምሳሌ ብወስድ ስራ ሁሉ አስጠልቶኝ ነበር። በጣም የምሰራው እኔ በዩኒቨርሲቲ ውስጥ ነው የምሰራው እና በጣም አስቸጋሪ ነበረ በዛ ወቅት የነበረው። እንደዚህ ያሉ ነገሮች ላይ ደግሞ በዚህ ወቅት እኛ ማህበረሰብ ውስጥ ያለን ሰዎች በተለይ የተሻለ የስነ አእምሮ ባለቤት የሆኑ አካላት ለማህበረሰቡ ብንደርስ ምን ያህል ማህበረሰቡን መታደግ እንደምንችል የሚያሳየን ነው። ይሄ አሁን የያዛችሁትን ቁርጠኝነትና በጣም ብዙ ድባቴዎች ወይም ደግሞ psychological stress የምንላቸው ነገሮች በማህበረሰባችን ውስጥ የተከሰቱ ናቸው። እኔ በቅርብ ጊዜ ልንገራችሁ፣ እኛው አካባቢ አንድ ከኛው ወገን የሆነ አንድ ሰው በዚሁ አሁን በምንለው በኮቪድ-19 ተጠርጥሮ ይወሰዳል እና መጀመሪያ ምርመራውን ያደረገው ቀድሞ ነው። በማግስቱ በ24 ሰዓት ውስጥ ይነገራል ተብሎ ነበረ እኛ expect የምናደርገው ከዚህ በፊት። የተነገረው ግን በሰባተኛው ቀን ነው። ይህ እንግዲህ ከብዙ ሰው ጋር contact ካደረገ ብዙ ሰዎች ጋር አሁን እኔ በ24 ሰዓት ውስጥ ስላልተገለጸልኝ የለኝም ካለ በኋላ አለብህ ተብሎ አንድ ሰው ሲነገረው ምን ያህል ያማል። ብዙ ሰው በዛ አካል ሰው ዙሪያ ያሉት depressed ነበር የሆኑ። ቅድምም አንድ ከሐዋሳ ነው ይመስለኛል ደውሎ እንደዚህ ያለ ነገር ሲናገሩ ሰምቻለሁ። እንዴት ያማል ይሄ! ይሄንን የጤና ባለሙያዎቻችንም ሊያስቡበት ይገባል። በተለይ ይሄ public health institute ላይ ያሉት ለማህበረሰባችን አንድ ሰው ተመርምሮ መች ነው የሚያየው? እኔ ደውዬ ጠይቄያለሁ።
ጥሩ
በማስክ ሆነን ከእንዲህ እንዲህ ያለ ሰው ጋር ተገናኝተናል። ሰው ምንድን ነው የምትረዱት? I know የአንዳንድ የ toolkit ኦች ወይ ከውጭ የሚመጡ ቁሳቁሶች እጥረት ይኖርብናል። እኛ ድሃ ነን። ነገር ግን ቢያንስ ይሄን ድህነታችንን ስናውቅ እንዲህ ላሉ ማህበረሰቦቻችን እንዴት ተጨንቀን ከዚህ እስከዚህ ጊዜ ድረስ ምርመራ አድርገን ልንቆይ ስለምንችል ሁል ጊዜ ጥንቃቄያችሁ ባለበት ይሁን። አንዳንድ ሰው እኮ ማስክም አድርጎ እኮ የተከተበም ይመስለዋል።
ጥሩ
ማስክ ክትባት አይደለም፣ ራሳችን እንድጠብቅ ስለሆነ እነዚህ አይነት ነገሮችንም እባካችሁ ቀድሞ እዛ በማዕከል ላይ እየሰሩ ያሉ አካላት ለማህበረሰቡ awareness የሚሰጡበትን ሁኔታ ብናሰፋ።
ጥሩ ጥሩ።
ከዛ ውጭ አሁን ያለንበት ሁኔታ ያው እንደሚታወቀው ነው። መገናኛ ላይ ብንሄድ ታውቁታላችሁ። መጀመሪያ የነበረንን scenario ቀይረነው አሁን ወደ ነበረው ወደ ጥንታዊው ማህበረሰባዊ ኑሮ ውስጥ ገብተን ነው ያለነው እና እዚህ ላይም በደንብ መሰራት ቢቻል፣ እነዚህ ነገሮች ከተከሰቱ ደግሞ ማህበረሰቡ በሙሉ stress ውስጥ እንደሚወድቅ ልንገነዘብ የሚገባን ይመስለናል። በጣም ነው የማመሰግነው።
እናመሰግናለን ዶክተር ካሱ፣ በጣም አድርገን እናመሰግናለን። መልካም ቀን ይሁንልዎት። ጥሩ። ቀደም ሲል ከነበሩ ጥያቄዎችና ሀሳቦች ከአስተያየቶች ጋር ነው ልንደምረው የምንችለው። በተለይ የማህበረሰቡ ጥንቃቄ አሁን ቸልተኝነቱ ላይ ነው በብዛት እየተነሳ ያለው። ከዚህ ጋር ተያይዞ ተደጋጋሚ የተነሳው በተለይ ተጠርጥረው የሚወሰዱ ሰዎች አካባቢ ላይ ያሉ ሰዎችን ለይቶ የማውጣት ስራ ያው ዛሬ ላይ ማናነሳው ይሆናል። ምክንያቱም ተደጋጋሚ ውይይቶች ሁልጊዜ ስለምናደርግ እዛ ላይ ያሉ ችግሮችን ልናነሳ እንችላለን። ነገር ግን የሚታሰብ ያለባቸው ነገሮች ደግሞ አሉ። አንዳንዴ የመረጃ አያያዝም ችግር ሊኖር ይችላል። ከዛም ባሻገር ደግሞ ምናልባት ያው ታካሚው ነው መረጃ የሚሰጠውና ከዛ ጋር ተያይዞ የማይመጡበት እድል ካለ እሱንም በእርግጥ ማጣራት ይጠይቃል። ወደፊት እሱ እናነሳለን። ነገር ግን የማህበረሰቡ ቸልተኝነት ላይ ብዙ የምናነሳቸው ነገሮች ሊኖሩ ይችላሉ እና እዛች ላይ ትንሽ ነጥብ አንስተን ቅድም አንስተነዋል፣ ወደ ሌሎች ነጥቦች እናልፋለን።
ያው በአብዛኛው ቅድም የተነጋገርናቸው ነገሮች ናቸው። ነገር ግን አሁንም ቢሆን መጀመሪያ አካባቢ ከተለያዩ ከሚዲያዎችም ከጤና ባለሙያዎችም ብዙ ምክሮችና የጥንቃቄ መፍትሄዎች ይተላለፉ ነበረ። ከተወሰነ ጊዜ በኋላ እነሱ ነገሮችም የመቀዛቀዝ ነገሮች አሉ። ስለዚህ ከኛም ከጤና ባለሙያዎችም እሱ ነገር ላይ መስራት ያለብን ይመስለኛል። በየተወሰነ ጊዜ መዘናጋቱም ስላለ ስለ የተለያዩ የመከላከያ መንገዶችን በየተወሰነው ጊዜ ማስታወስና ህብረተሰቡም ደግሞ የወረርሽኙ ቁጥር ከእለት ወደ እለት እየጨመረ መሆኑን ከግንዛቤ ውስጥ እያስገባ እንደ ፉክክር አድርገን ባናየው፣ አብዛኛው ሰው እየተጠነቀቀ አይደለም እያልን እየቀነስን የመጣንበት ሁኔታም ስላለ ጥንቃቄ ከራስ እንደሚጀምር ሁልጊዜ መረዳትና ቀላል ነገሮች ናቸው እንድናደርግ የምንጠየቀው። እጅን መታጠብ፣ የአፍና የአፍንጫ መሸፈኛዎችን ማድረግ፣ አካላዊ ርቀትን በመጠበቅ ለተወሰነ ጊዜ ነው ሊከብደን የሚችለው እንጂ በቀላሉ ሊለመዱ የሚችሉ ነገሮች ስለሆኑ አሁንም ቢሆን በኋላ ላይ ሊመጣብን ከሚችለው ቀውስ ራሳችንንና አገራችንን እንድንጠብቅ፣ በተለይ ደግሞ የእኛ ሀገር ታዳጊ ሀገር ከመሆኑ አንጻር ሀገራችንን ለመለወጥ ብዙ ስራዎች እየተሰሩ ባሉበት ወቅት ወደኋላ እንዳይጎትተን አብረን ተጋግዘን ይህንን ከባድ ጊዜ እንድናልፍ ከተለያዩ የጤና ባለሙያዎች የሚሰጡንን የመከላከያ መንገዶች ተግባራዊ ማድረግ አለብን ነው የምለው።
ጥሩ፣ እንግዲህ ቀደም ሲል መጀመሪያም ላይ ለማንሳት እንደሞከርነው ኢትዮጵያ እኛ በጣም መሰረታዊ የማህበራዊ መስተጋበር የአኗኗር ዘዬ አለን እና አሁን ላይ ቤት የተቀመጡ ሰዎች አሉ ትንሽ የሚከብዳቸው፣ እነሱ ምን ምን ማድረግ አለባቸው የሚለውን ነገር እናንሳ። ለምሳሌ ቀደም ከዚህ መድረክ በፊትም የተለያዩ ሀሳቦች ሲነሱ ነበረ። ለምሳሌ ስፖርት መስራትን እንደዚህ እንደዚህ አይነት ወደ ድብርት ወደ ድባቴ የማይሄዱባቸውን መንገዶች እንዲመርጡ ምን ምን አይነት ነገሮችን እናደርግ፣ መፍትሄውን በአጠቃላይ አንስተን ወደ መጨረሱ እንሄዳለን።
እሺ፣ ስለዚህ እንደ መከላከያ ብዬ ላነሳ የምችላቸው የተወሰኑ ነጥቦች አሉ። አጠር አድርጌ ለማቅረብ እሞክራለሁ። አንደኛው ቅድም ያነሳነው መንፈሳዊነት የሚለው ነው። ስለዚህ ለተለያዩ የአእምሮ ህመሞች depression ን አጠቃሎ መንፈሳዊነት ትልቅ ቦታ አለው። ስለዚህ ማንኛውንም የሃይማኖት አይነት የምናራምድ ሰዎች ወደ መንፈሳዊነታችንን ይበልጥ ብናጠናክር ግዴታ ወደ ሃይማኖት ተቋማት መሄድ ብቻ ማለት አይደለም። መጸለይ ሊሆን ይችላል። የተለያዩ መጽሐፍን የሃይማኖት መጽሐፍትን ማንበብ ሊሆን ይችላል። እነዚህ ከአሁን በፊትም በተሰሩ ብዙ ጥናቶች እንደ protective factor ተብሎ የተቀመጡ ወይም እንደ መከላከያ መንገዶች ሊሆኑ ይችላሉ። Already ደግሞ ይሄ የድባቴ ህመም ላላቸው ሰዎችም ከዛ እንዲወጡ ተስፋን የመስጠት ወደፊትን መናፈቅ አይነት ስሜቶችን ስለሚያመጡልን አንደኛው የሚሆነው እሱ ነው። ሌላኛው በአሁኑ ሰዓት ትምህርት ቤቶችም ዝግ ናቸው፣ ስራም ተዘግቷል፣ ቤት ነው የምናሳልፈው። ስለዚህ ከወረርሽኙ ቀደም ብሎ በጣም የተጨናነቀ ቀን የምናሳልፍ የነበርን ሰዎች ለልጆቻችንም በቂ ጊዜን መስጠት የተቸገርንበት ሁኔታ ነበረ። ጠዋት ወጥተን ማታ የምንገባ ሰዎች አለን። ስለዚህ ልጆቻችንን የበለጠ የምናውቅበት እድልም ነው። ስለዚህ ከዚህ ከኮቪድ-19 ወረርሽኝ መጥፎ ነገሩን ብቻ ማየት ሳይሆን ምን ሰጥቶናል፣ ምን አምጥቶልናል ብለን ከሁሉ መጥፎ ነገሮች ውስጥ ጥሩን ለማውጣት መሞከር ነው። ስለዚህ ከልጆቻችን ጋር በቂ ጊዜ ማሳለፍ፣ መጫወት፣ ትምህርትም ስለተቋረጠ የእነሱን ትምህርትን በማገዝ ለማሳለፍ መሞከር ጥሩ ነው። ህጻናትም በዚሁ በ depression የመጠቃት እድላቸው ሰፊ ስለሆነ ለእነሱ የምንሰጣቸውን information መመጠን ይኖርብናል። በእነሱ አቅም ልክ በሚሆን መልኩ ነው መልእክቶችን መንገር የሚኖርብን። በዘፈን ሊሆን ይችላል፣ በተረት መልክ ሊሆን ይችላል፣ በሚያዝናናና እነሱን በማያስጨንቅ መልኩ ሊሆን ይገባል። የተለያዩ ዜናዎችን በምንመለከትበት ጊዜም ህጻናት እንደዚህ ከፍ ያለ ቁጥር ያላቸው ሰዎች ሞቱ፣ እንደዚህ ሆኑ የሚለውን ዜና እንዳይሰሙ ለማድረግ ብንሞክር ጥሩ ነው። ምክንያቱም ህጻናት ላይ ደግሞ እንደዚህ አይነት ህመም ሲከሰት አንዳንዴ ለቤተሰብ ቶሎ ለመረዳት አስቸጋሪ ይሆናል። በተወሰነ መልኩ እነሱ ላይ የሚታየው መንገድ ከአዋቂዎች የመለያየት ነገር ስለሚኖረው ማለት ነው። ሌላው የጭንቀት ስሜት እንዲህ አይነት ነገር ሲኖር አብዛኛው ሰው ባይሆንም አንዳንድ ሰዎች ወደ ተለያዩ ሱሶች የማዘንበል ነገር፣ ሲጋራ፣ ጫት፣ መጠጥ የመጠቀም ነገር፣ ሌሎችም ሱስ የሚያመጡ ነገሮችን መጠቀም ይኖራል። ስለዚህ እነዚህ ነገሮች ለጊዜያዊነት የደስታ ስሜትን ሊፈጥሩልን ይችላሉ። ያንን የጭንቀት ስሜትም እንድናልፈው ሊረዱን ይችላሉ። ግን ከተወሰነ ጊዜያት በኋላ የጎንዮሽ ጉዳት ይኖራቸዋል። ስለዚህ በተለይ አልኮል፣ ጫት በራሱ የ depression እና ሌሎችም የአእምሮ ህመሞችን የማምጣት ባህሪ ስላለው ሁሉም ማህበረሰብ በዚህ ሰዓት ከሱስ ርቆ ከሱስ የጸዳ ማህበረሰብ ለመሆን መሞከር ይኖርበታል። ሌላው አንቺ እንዳነሳሽው ስፖርት፣ የአካል ብቃት እንቅስቃሴ ለአሁን ብቻ ሳይሆን እንደ ኢትዮጵያዊ ባህላችን አይደለም፣ ብዙም ወደ ባህላችን ለማካተት መሞከር ይኖርብናል። ስፖርት መስራትም በጣም ጠቃሚ ነው ለአእምሮ ጤናና ለ depression እንደ መከላከያም አድርገን ልንወስደው እንችላለን። ሌላ በቤት ውስጥ በምናሳልፍበት ጊዜ የቤት ውስጥ ጥቃቶች፣ በባልና ሚስት መሀል የሚፈጠሩ ግጭቶች እየሰፉ እንዳሉ።
አዎ፣ በተለይ አሁን እዚች ቤተሰብ ውስጥ ነው ብዙ ያለውና ቤተሰብ የምንለው ተቋም አለ። እዛ ውስጥ ህጻናቶችም አሉ። ምናልባት እንደው እድሜያቸው ይሄ fire age የጉርምስና ጊዜ ላይ ያሉ ሴቶችም ወንዶችም ቤት ውስጥ የተቀመጡበት ነው። ይሄ ጥያቄው በጣም ከባድ ይሆናል። ቤት መቀመጣቸው፣ ጓደኞቻቸውን ማጣታቸው፣ ትምህርት ቤት አለመሄዳቸውና ነገ ምን እንደሚመስል ወላጆቻቸው እየመከሩ ይሄን ጊዜ እንዲያሻግሯቸው እዚህ ላይ እንዴት ምን አይነት ነገር መሰራት አለበት? የእነሱ የበለጠ ጥንቃቄ ይፈልጋል ብዬ አስባለሁ።
ልክ ነው። ስለዚህ በልጆችና በቤተሰብ መካከል ግልጽ የሆነ ውይይቶችን ለመፍጠር መሞከር ይኖርብናል። ልጆች አንዳንድ ጊዜ ከቤተሰብ ፍቃድ ውጭ ከቤት ለመውጣት መሞከር ወይ ደግሞ ለየት ያለ ባህሪ የማሳየት ነገር ሲመጣ ቤተሰብ ከመበሳጨትና ልጆቻቸውን በኃይለ ቃልና በቁጣ ለማስተካከል ከመሞከር ይልቅ ያለውን የችግሩን ግዝፈትና መደረግ ያለበትን ጥንቃቄ ለእነሱ አይምሮ በሚመጥን መልኩ ለመንገር መሞከርና ልጆቹ እየተሰማቸው ያለውን ስሜት ክፍት ሆኖ ተነጋግሮ ለመረዳት መሞከር ያስፈልጋል። ከዚህ በተጨማሪ ደግሞ ይሄ እንዳልኩሽ የሰጠን እድሎችም ስላሉ ከዚህ በፊት የተሰጠን
ኮሮና crisis or business የሚሉ አንዳንድ ጥያቄዎች ያነሱ ነበረ።
ልክ ነው፣ ልክ ነው፣ ልክ ነው።
ለአንዳንዶች ቢዝነስም እየሆነ ስለሆነ ከዚህ ጋር ተያይዞ ደግሞ በጣም ብዙ ትርፍ ጊዜ ማግኘትም ለማንበብ እድል ይሰጣል የሚሉ ሀሳቦች አሉ። እዛ ላይ የምናነሳቸው ነጥቦች ካሉ ብዬ ነው።
መጽሐፍ ማንበብ ሊሆን ይችላል። ሙዚቃ የሚወድ ሰው ሙዚቃ ማዳመጥ ይችላል። እንደገና ደግሞ ከአሁን በፊት የተደበቁ ስጦታዎችና አቅሞችን በደንብ ጊዜ ሰጥተን ያላስተዋልናቸው አብዛኞቻችን ይኖሩናል። ለምሳሌ ግጥም መጻፍ፣ ልቦለድ ነገሮችን መጻፍ ሊሆን ይችላል። በእድሜ የገፉ ሰዎችም ከህይወት ተሞክሯቸው ለብዙ ሰው ጠቃሚ ሆኑ ሊያካፍሉን የሚችሉ ነገሮችን በውስጣቸው ይዘው ከጊዜ እጥረት የተቀመጡ ሰዎችም መጽሐፍ ለመጻፍ እንደዚህ ውስጣቸው ያለውን ስጦታ ለማህበረሰቡ ለማካፈል እድልም ሊሆን ስለሚችል ህጻናት ልጆችም ላይ ችሎታቸውን የሚያወጡበት ጊዜ ለማድረግ መሞከር ይኖርብናል። ለየት ያለ ተሰጥኦ ያላቸውን ልጆች ማበረታታት፣ ቤት ውስጥ እንደዚህ የሚያዝናኑ ጨዋታ እንደ ቤተሰብ ሆነን ለመጫወት መሞከር፣ በአንድ ነገር ብቻ ተወስኖ ወይ ቴሌቪዥን ማየት ወይ የሆነ ቁጭ ብሎ ማሳለፍ ብቻ ሳይሆን የተለያዩ አዳዲስ ሆቢዎችን፣ ልምዶችን ለማዳበር መሞከር በጣም አስፈላጊ ይሆናል በዚህ ሰዓት ማለት ነው።
ጥሩ ነው። ከዚህ በተጨማሪ እንደ መጨረሻ ላይ ለማጠቃለያም ይሆናል እንግዲህ በዋናው ዋና actor ኦች ዋና ተዋናዮቹ የጤና ባለሙያዎች ናቸው። ታካሚዎቻችን ህመም ሲያዩ እንደ በሀገር አቀፍ ደረጃ የመጣውን ችግር እነሱ በዋናኛነት እንደሚጋፈጡ ሲያስቡ ቀጥታ ከታካሚውም ጋር ግንኙነት ስላላቸው እነሱም ትንሽ መታከም ያስፈልጋቸዋል ብዬ አስባለሁ። መቼም ሰው ናቸው፣ ይጨንቃቸዋል። እና እዛ ላይ እነሱ ምንድን ነው ቢወስዱ ጥሩ የሚሆነው ነገር?
ልክ ነው።
መቼስ ስራ ጫና እንደሚኖር ይታወቃል። ግን እዛች ላይም ቢሆን እነሱ መውሰድ ያለባቸው ነጥቦች ካሉ ብዬ ነው።
ልክ ነው። በተለይ እንደ ኢትዮጵያ ባሉ ታዳጊ ሀገሮች የጤና ባለሙያዎች ቁጥራቸው አነስተኛ ነው። አሁን ደግሞ ይሄ ወረርሽኝ በሚመጣበት ጊዜ የተለያዩ ስራዎችን ደርቦ መስራት እንዲሁም ደግሞ ፊት ለፊት ይሄንን ወረርሽኝ መጋፈጥና በ front liner ሆኖ መስራት ይኖራል። ስለዚህ በዚህ ጊዜ አንድ የስራ ጫናው በራሱ የሚያመጣው ተጽዕኖ ይኖራል፣ ድካም ይኖራል። ከቤተሰብ ርቆ ረጅም ሰዓትን በሆስፒታል ውስጥ ማሳለፍ ይኖራል። ከስራም በሚወጣበት ጊዜ ምናልባት በዚህ ቫይረስ የመጠቃት ነገሩን ፍራቻ ስለሚኖር ወደ ቤተሰብም ላለማስተላለፍ እዛው በሕክምና ቦታዎች ውስጥ ማደርና ረጅም ጊዜ ማሳለፍ ይኖራል። ስለዚህ ለበሽታው ከመጋለጥ ከሚመጣ ስጋትና እንዲሁም ደግሞ በፊት ከምናየው ከነበረው የበለጠ ቁጥር ያላቸው ሰዎች ህይወት የሚያልፍ ከሆነ እንትን ሊያስጨንቅና የተወሰነ የስሜት መረበሽ ሊያስከትል ይችላል። ስለዚህ ለጤና ባለሙያዎችም ምንድነው መደረግ የሚኖርበት? በሚኖራቸው የትርፍ ሰዓት በቂ እረፍትን ለመውሰድ መሞከር፣ በቂ ምግብ መመገብ፣ ፈሳሽ ነገሮችን አብዝቶ መውሰድ፣ እንደገና ደግሞ እንደዚህ አይነት ስሜት በሚፈጠርባቸው ሰዓት አብሯቸው ለሚሰራ ሌላ የጤና ባለሙያ ያላቸውን ስሜት ግልጽ ሆኖ ማካፈልና እርስ በርስ በርታ በርቺ እየተባባሉ ይህንን ጊዜ ለማለፍ መሞከር ያስፈልጋል። እንደው ምናልባት ትርፍ ሰዓት የሚገኝ ከሆነም የአካል ብቃት እንቅስቃሴው ለእነሱም አብሮ የሚሆን ነው። ከሱስ አምጪ ነገሮችን መራቅ ያስፈልጋል። ስለዚህ እንደዚህ አይነት ነገሮችን በመከተል እነዚህ አይነት መንገዶችን እየተከተሉ የአእምሮ ጤናቸውን፣ አካላዊ ጤንነታቸውን ብቻ ሳይሆን የአእምሮ ጤናቸውንም ከግንዛቤ ውስጥ ከተው ለመጠበቅ መሞከር ይኖርባቸዋል።
ጥሩ። መጨረሻ ላይ ያው እንግዲህ ብልጦች ኮሮና ቫይረስን የአኗኗር ዘዬያችንን በመቀየር በብልጠት ለማለፍ ጥረት ያደርጉ አሉ። እንዳልነው ቸልተኞች ደግሞ በቸልተኝ እንደው ለሰዎች burden ወይም ሸክም እንደመሆን ሁሉ ያው ኮሮና ቫይረስ ከተነካካ የኔም ያንቺም ስለሆነ፣ አንዳንዶች ደግሞ በፍርሃት ያሉ ናቸውና በብልጠት ማለፍ ከተቻለ እንደው ብዙ ነገር ማትረፍ የምንችልበት ነው ብለው የሚያስቡ አሉ እና እውነት ነው ወይ?
ልክ ነው። ስለዚህ አሁን ላይ የስርጭቱ መጠን እየጨመረ ያለ ይመስላል። ምናልባት እንደ ግምት ይህም በቅርብ ሳምንታት ውስጥም ብዙ የጥንቃቄ ጉድለቶች የታዩበት ሁኔታ ነበር። ከዛም ጋር ተያይዞ በተወሰነ መልኩ ውጤቱን እያየነው ነው። ስለዚህ እኛ ደግሞ ወደ እኛ ሀገር ከመምጣቱ በፊት የምንዘጋጅበት፣ አይምሯችንን የምናዘጋጅበት፣ በሁኔታዎችንም ready አድርገን የምንጠብቅበት በቂ ሰዓት ነበረን። ስለዚህ ከአደጉት ሀገራትም እንደምናየው የጥንቃቄ ጉድለት በነበረባቸው ሀገራት ብዙ ሰዎች ሕይወታቸው አልፏል፣ ኢኮኖሚያዊ ጫና አሳድረዋል። ስለዚህ ወደ ኢትዮጵያ በምንመጣበት ጊዜ ብዙ ስራዎች እየተሰሩ ነው። አገራችን እያደገች ያለችበት ሁኔታ አለ። ስለዚህ ይሄንን ሁኔታ እንዳናስተጓጉል ሁላችንም መጠንቀቅ ይኖርብናል። ስለዚህ የሚነገሩንን የጥንቃቄ እርምጃዎች ከተከተልን የስርጭቱን መጠን መቀነስና ይሄ ወረርሽኝ የሚቆይበትን ጊዜ ማሳጠር ይቻላል። ስለዚህ ማንጠነቀቅ ከሆነና ስርጭቱ መጠን እየጨመረ የሚሄድ ከሆነ ሁላችንም፣ እኔም፣ አንቺም፣ አንተ፣ አንቺ የሚባል ነገር አይኖርም። ሁሉም ሰው ላይ ተጽዕኖውን እናየዋለን። ይሄ ደግሞ ስነ ልቦናዊም ነው፣ ኢኮኖሚያዊም ነው። ስለዚህ ወደፊት የሚመጣውን ነገር በቀላሉ ማስወገድ እንችላለን። ከባድ አይደሉም። እንድንከተል የሚነገሩን መንገዶች ከባድ ስላልሆኑ ሁላችንም የድርሻችንን መወጣት አለብን እላለሁ። አልረፈደም። ከዛሬ ጀምሮ የተዘናጋን ሰዎችም በፊት ወደ ነበረን ጥንቃቄ መመለስ አለብን ብዬ ነው የምለው።
ዶክተር መስከረም አበበ፣ እዚህ ድረስ መጥተሽ ጊዜ ሰጥተሽን ሀሳብ አስተያየት ተቀብለሽ እንደዚህ አይነት ማብራሪያዎች ስለሰጠሽና እንግዳችን ስለሆንሽን በጣም አድርጌ አመሰግናለሁ። መልካም ቀን ይሁንልሽ። ተመልካቾቻችን፣ የዛሬ ውይይታችን ይሄን ይመስል ነበረ። አብራችሁን ስለነበራችሁ፣ በውይይታችን ስለተሳተፋችሁ፣ ጥሩ ጊዜ ስላሳለፍን እጅግ አድርገን እናመሰግናለን። በሌላ ጊዜ እስከምንገናኝ ሰላም ቆዩ።